እኔ ጥያቄ በመጀመሪያ ደረጃ እንድታብራራልኝ የምፈልገው እስልምና ስለ ትዳር ምን ይላል? Sorry፣ ክርስትና ስለ ትዳር ምን ይላል? አንድ እሱን። ሁለተኛ ደግሞ እንድታብራራልኝ የምፈልገው ክርስትና ስለ ጓደኝነት ምን ይላል? ሶስተኛ ደግሞ እንድታብራራልኝ የምፈልገው ስለ ሌላ ሃይማኖት ክርስትና ምን ይላል?
እሺ፣ እንትና ከፍ በልና እሺ፣ አንዴ ክፈትልኝ። ክርስትና ስለ ጋብቻ ምን ይላል፣ ትዳር ምን ይላል ነው ጥያቄው።
ከዛ በኋላ they were all stoning it አለ፣ በድንጋይ እየወገሯት ነበረ። ምክንያቱም አለ because አለ ምን ሰርታለች? ዝሙትን ሰርታ ነበረ። በጣም አፈ ልማጥ ወይ አፈ ታሪክ ምን እንደሆነም ፈጣሪ ይወቀው። ይህ ሳባ ጦጣኛ ችሎ ነው ይቺ የሰውዬ የደረሰው፣ እየተወገረችበት እየተወገረች ተከባ ባለበት ሰዓት ነው የደረሰው። ይቺ ጦጣ በዝሙት እንደሰራች በምን አወቀ? በጦጣኛ ጠይቆ ነው። እንደዚህ አይነት ተረት ተረቶች በእንደዚህ አይነት ሳሂ በሚባሉ ሀዲሳቶች ላይ ካሉ ሌሎቹ ተረት ተረት አለመሆናቸውን በምንድን ነው የምናውቀው?
እሺ ቆይ ኔትወርክ ይዞኝ ነው። ሲን አመጣ እንደ መረጃውን?
ኧረ አላመጣም፣ ወረደ በዛው። Article ላምጣ ብሎ ነበር ሄደው ወረደ በዛው።
ልክ የለታለኝ።
አምጥቻለሁ። Search this ብዬ።
Okay፣ ትልቁ ሌላ አድርገህና እስቲ article ኡን ክፈተው። እስቲ article በመጀመሪያ ደረጃ ምን አይነት article ነው ያመጣው? ምንድን ነው article ራሱ? Article እኔም ልጽፍ እችላለሁ፣ ማንኛውም ተራ ሰው ሊጽፍ ይችላል። እስቲ ክፈተው ለማንኛውም።
ማለት ስለ ብዙ አራት ከአምስት በላይ article ኦች አለ እነዚህ የሚል Alexander the Great is the one who conquered the main powerful land.
አውጣው እስኪ። አውጣው አውጣው።
እኮ search እንትን ጽፌያለሁ እኮ፣ link ኡን ጽፌያለሁ። የሆነ እንትን እኔም ማሳየት ስለማልችል የሆነ ማሳየት የሚችል ሰው እንትን ይበል።
ማነው የጻፈው?
Search እንትን link ኡን ይኸው።
Article ቆይ፣ በመጀመሪያ ደረጃ በ article ደረጃ ሙሐመድ ላይ ብዙ የተጻፉ አሉ። እኔም የጻፍኳቸው አለ ሙሐመድ ላይ እና article ትቀበላለህ ማለት ነው ለሃይማኖት ማስረጃ?
ዩኒቨርሲቲ እኮ ነው የሚጻፈው።
ሙሐመድ ላይ ነው አሪፍ አሪፍ article የጻፍኩ ቆይ፣ ሙሐመድ ላይ አሪፍ አሪፍ article የጻፍኳቸው አሉ።
የክርስቲያን ዩኒቨርሲቲ እኮ ነው የሚጻፈው። ብዙ ዩኒቨርሲቲ
ትቀበላቸዋለህ?
ብዙ ዩኒቨርሲቲ ናቸው የጻፉት። እኮ ታሪክ እኮ ነው። Alexander the Great conquer አድርጓል። ማንም እንትን
ታሪኮች ከፈለክ እኔም ብዙ ታሪኮች የተጻፉ ልሰጥ እችላለሁ። Article ኦች፣ article ማለት ማንኛውም ሰው ሊጽፈው እንደሚችለው እንደዛ ነው። So ለምሳሌ article በመጻፍ ከሆነ እኔም article የጻፍኩት መሐመድ ላይ ስላለ እሱን article ትቀበላለህ።
How 10 በተከታታይ 10 በተከታታይ ምን የሚል 10 በተከታታይ የሚል ምንድን ነው የሚል 10 በተከታታይ እንትን የሚል ማንም እኮ እንትን ትክክል አይደለም የሚል ሰው የለም። ማንም።
እኮ article የምትቀበል ከሆነ እኔ article ብሰጥ ትቀበላለህ?
አሌክሳንደር the Great
Article ስለሆነ የምትቀበለው just በ article የምታምን ከሆነ እኔም article የጻፍኩት አለ መሐመድ ላይ ትቀበላለህ?
እሺ፣ እንዴት ነው prove ማድረግ ማለት አንተ search ማለት history history የጻፈውን ነገር
Article እንደዛ ነው። ማንኛውም ሰው የሰማውን አንድ እኮ አንድ ሰው ታሪክ አንብቦ ዝም ብሎም ሊጽፈው እንደሚችል ታውቃለህ። እኔ አሁን ለምሳሌ መሐመድ ላይ የተወሰኑ ታሪኮችን አንብቤ ያለው መጻፍ እችላለሁ። እሱን ታምናለህ። እኔም article ይባላል። So ትቀበላለህ እንደዛ?
ሆኖም እውነት መሆኑን እና እውነት ላለመሆኑም like proof ኦች መኖር አለበት።
Okay, just prove አድርግልኝ። አሁን I think ከ2000 በፊት የነበረ መረጃዎችን ስጠኝሽ፣ እሱ ያስማማናል። አሁን
ኮሌጅ እንዴት ምኑን proof አሌክሳንደር the Great ታይረስ እንዳደረገች?
የምታመጣው article የምታመጣው article No, ያ የምታመጣው article ከ1000 ዓመት ምናምን አካባቢ በፊት የነበረ ማለት ነው። ዛሬ የተጻፈ ሳይሆን እንደዛ ታሪኩ የተከናወነው almost ከ2000 ዓመት በፊት ነው አይደለ?
እፉዬ history
ይህ ክስተት የተከሰተው የዛሬ 2000 ዓመት ምናምን በፊት ነው።
እንዴት ነው
So የምታመጣልኝ article እንደዛ ይሆናል ማለት ነው።
እፉዬ እንደዛ የሚል እንዴት ነው ሲጀመር history እንዴት ነው የምትጻፈው? Like ተጽፎ ከዛ እነሱ አይደለ የሚያወጡት። እሺ okay፣ አንድ article ታይሪስን conquer አላረገችም
በ history ታመንክማ እኮ እኔ ይኸውልህ፣ በ history ካመንክ እኔ በ history በጣም ደስ ይለኛል። ለምሳሌ በ history ውስጥ አብርሃም ከነ ወደ መካ እንደመጣ የሚናገር ታሪክ የለም። So history ስለምታምን መካን ሐሰተኛ ታደርግልኛለህ ማለት ነው። መካ አብርሃም ሰራ የሚለውን ቤቱን ሐሰተኛ ታደርግልኛለህ።
የለም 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 በሆነም አልሄድም አልሄድም የሚል የለም።
History በጣም ደስ ብሎኝ ይቀበላለሁ። የምታመጣው article ግን ምን አልኩ?
በሆነም አልሄድም አልሄድም የሚል የለም።
Authentic
አልሄድም የሚል የለም በሆነም።
አንድ ሄደ የሚል የምታመጣልኝ የለም። እንዳልሄደን ያመጣላለሁ። ሄደ የሚል ግን አንድ አታመጣልኝም አለ።
አሁን እኮ like subject ኣችንን ለምን ቀየር ነው? አሁን ጉግል እያመንክ አይደለም አሁን?
መቼ አልቀየርንም። እያደረከኝ ያለው እኮ ምን እንደሆነ ታውቃለህ?
10 በተከታታይ
ቆይ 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 ቆይ፣ አንተ ምንድን ነው እያደረክ ያለው መሰለህ?
10 በተከታታይ
ቆይ ቆይ፣ አንተ ምን እያደረክ መሰለህ? ግለሰቦች የጻፉትን article፣ ከ2000 ዓመት በፊት የተፈጸሙ ክስተቶችን ግለሰቦች፣ አንድ ግለሰብ የጻፈው article አለ። So እንደዚህ ይላል። ስለዚህ እሱን ይዤ እንደዚህ ላድርግ እያልከኝ ነው። ምክንያቱም እንደዛ ካደረግክ ደግሞ በ article መታመን ከሆነ እኔም ያንተ ላይ article ዛሬ የጻፍኩትን መቀበል አለብህ። ዛሬ የተጻፉ article ኦችንም መቀበል መቻል አለብህ።
Okay፣ ከዩኒቨርሲቲ ታማኝ source፣ ዩኒቨርሲቲ እኮ ታማኝ፣ በጣም ታማኝ source እኮ ነው ዩኒቨርሲቲ፣ የታወቀ ዩኒቨርሲቲ።
መልካም፣ ዩኒቨርሲቲ ታማኝ ያለመሆን ጉዳይ ሳይሆን ዩኒቨርሲቲም ከሆነ ደግሞ አውጣውና እሺ ያ ዩኒቨርሲቲ source ኦችን quote ማድረግ አለበታል። መጽሐፉ ላይ የተጠቀሰችው ያቺ location እና እሱ ሚላት የትኛው ሀገር ነች? እሱን ብናየውስ አይሻልም?
ትችላለህ። Like ዝም ብለህ ይህንንም like እየሰጠሁህን ያው እኔ ዩኒቨርሲቲ እንደዛ የሚል
በቃ ክፈተውና እኮ የትኛዋን ሀገር ነች የትኛዋን የምትለውን፣ ለምሳሌ በታሪክ መታመን ከሆነ Alexander the Great ነው ብለኸኛል። አንተ እንደዛ ነው የምታምነው። Alexander the Great ማለት በእስልምናው ነቢይ ተብሎ ሞለ የሚታመን ነው። በታሪክ ውስጥ ደግሞ Alexander the Great bisexual ነው። የእስልምናው ነቢይ ሁለት ቀንድ ያለው ፀሐይ ጨረቃው ስትገባ ያገኛት።
አሌክሳንደር the Great አጥፍታለች።
ቆይ ቆይ፣ አሁን አሌክሳንደር አንተ ይረዳኛል ብለህ ነው አሌክሳንደር ያልከው። ከዛ እሱ ነው ወደሚለው ስለገባ እንስማማና ምን እንሆናለን መሰለ፣ ቁርአንህን ግን debunk ያደርግብሃል። እንዴት በለኝ። ሱረቱ ካፍ ከ85 I think እስከ 95 ድረስ ያለው የአሌክሳንደር ታሪክ ስላለ ማለት ነው። ያንን ታሪክ አንተ ላይ ያለውን ቁርአን ቆይ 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 ቆይ፣ አንድም ማለት ነው አንድም የ historically ባመጣኸው መሰረት አንተ የሚደግፍ አይደለም።
አንድ ሐዲስ አምጣልኝ እንደዛ የሚል።
ቁርአኑን ግን debunk የሚያደርግ እኔ Syriac Christian Syriac እንትን legend፣ የአይሁድ legend አመጣልህና እነኛ ምን ያደርጋሉ ማለት ነው? ታማኝ legend ኦች ናቸው፣ ቀድሞ የነበሩ ናቸው። ምን ያደርጉታል? ቁርአኑን ውድቅ ያደርጉታል። ቁርአኑ ላይ ያለው ቃል በቃል የአሌክሳንደር ንግግር መሆኑን አሳያለሁ። አንተ አሁን አሌክሳንደር እንዳጠፋት ያቺን claim ኡን አሁን ታሳየኛለህ ማለት ነው። እኔ ግን ቃል በቃል አሁን አሁን ከፍቼ አሳያለሁኝ። የቁርአንህን ጥልብሃለሁ። አንተ ይሄንን በኋላ ነው በዛን ሰዓት አልተፈጸመ የሚለውን አሳየኝ።
Okay፣ አንተ አንድ በአንድ ሐዲስ ውስጥ Alexander the Great ነው የሚል እና ሐዲስ ውስጥ እና ቁርአን ውስጥ Alexander the Great፣ ዱልቀርነይን አውቀዋለሁ። ዱልቀርነይን Alexander the Great ብሎ ያስቡታል። ያው እንትን ያው ብዙ ቦታ ስለሄደ ብዙ ቦታ በዛ አይነት ትልቅ ነው።
ያስቡታል ሳይሆን ይታመናል። ያስቡታል ሳይሆን ያስቡታል ሳይሆን ይታመናል፣ ይታመናል። ምክንያቱም ሙሉ ተፍሲሮችን ከፍቼ አሳያለሁኝ።
Okay፣ አሳየን። አንድ ሐዲስ አንድ እስኪ እናየው።
ባለቀንዱ ተብሎ የሚታመነው በታሪክ ውስጥ ባለቀንዱ ተብሎ የሚታመን በታሪክ ውስጥ ከአሌክሳንደር the Great ውጪ ባለቀንድ ተብሎ የሚታመን አንድ የለም፣ አታመጣም። ስለዚህ ብዙ ሀገር እንደሄደ ብዙ ሀገር የዳሰሰና ፀሐይ ጨረቃው ስገባ አገኛት ተብሎ የሚታመነው፣ ቀንድ አለው ተብሎ የሚታመነው፣ ዙልቀርነይን ተብሎ የሚታመነው አሌክሳንደር ብቻ ነው።
ምን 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 ምን?
አይ ሌሎች አሉ ካልክ I think article ኦች ማምጣት ትችላለህ። Article ስለምትፈልግ አንተ ግን አሁን ላልከው claim ግን article ኡን አውጣውና
ዱልቀርነይን ምንድን ነው አልከኝ? ዱልቀርነይን ምንድን ነው?
እ? ምን?
ዱልቀርነይን ምን አለ? ከአሌክሳንደር the Great ምንድን ነው ግንኙነቱ?
እኮ አምጣውና ቅድሚያ እናየዋለን እሱን። ዙልቀርኔን ራሱ አሌክሳንደር the Great ነው እያልኩ እኮ ነው።
የቱን ነው የፈለግከው?
Maybe አታውቀውም። ዙልቀርኔን ማለት አሌክሳንደር the Great ማለት ነው።
እኔ አይደለም አይደለም claim ኤ አይደለም በሆነም እስኪ article ኤን ልስጥህ። መጀመሪያ ይህንን ልታይ ትችላለህ። አሁን ቆይ አንዴ search፣ ይኸው comment ላይ ጽፌያለሁ። አንድ ሁለት ሶስት
No, no፣ ክፈተው ክፈተው ክፈተው። እኔ ከፍቼ አሳያለሁ ያንተን። ክፈተው አንተ። እኔ አንተን ቁርአንን በአሌክሳንደር the Great ጥልልሃለሁ። አንተ ግን እኔን እንደዛ አምጣና claim ኡ ስህተት ነው የሚለውን አሳየን።
ችግር የለውም።
ችግር የለውም። እስኪ ቆይ፣ world history እዚህ ጋር www.worldhistory.org እና እስኪ ቆይ ከዩኒቨርሲቲዎቹ ላምጣልህ። ቆይ like ሙሉ ዝም scroll ሳደርግ ዝም ብዬ ያገኛለሁ።
ማለት scroll ሳደርግ አገኛለሁ ማለት Okay እኮ የተፈጠረ መሆኑን የተጠቀሰው እዛ ቦታ ላይ እና ይሄንኛው የተባለው እሱን ነው የሚለውን አሁን አስማምተልኝ ታሳየኛለህ ማለት ነው።
ላምጣልህ።
እኔ ግን ቀጥታ ቁርአኑ የጠቀሰው የአሌክሳንደር እንደሆነ አሳያለሁ።
ጊዜ እየፈጀ ስለሆነ I think ሌላ ጊዜ ብንሰጠው ጥሩ ይመስለኛል።
እንትን ምን ነበር ብዙ እያገኘን እና እንደውም ቸርቾች እንደዛ ያሉ ነው። በሆነም ቆይ አሪፍ አድርጌ ማለት ብዙ የጻፉት ነገር ስላለ ቆይ አሪፍ አድርጌ የሚያብራሩትን ላመጣልህ ፈልጌ ነበር። እንደዛ ነው ትንሽ ማለት ስለ አንተ ራስህ ሄደህ search ብታደርገው ታገኘዋለህ።
አሁን ዋና point ኡ ምን? ቆይ ችግር የለውም። ዋና point ኣችን ምንድን ነው? እሱ ጠፍታለች አልጠፋች የሚለው ነው አይደለ? ከዛ እሱ ላይ Focus እናደርግና ቆይ ጠፍታለች አልጠፋችም፣ ተጥላለች አልተጣለችም የሚለውን focus አድርገን እንትን እንላለን።
አትነሳም። በነሙ
ከዛ በኋላ ቆይ እኮ እነኛ ሀገራት አልጠፉም ብለህ ነው አንተ የምታምነው። በጊዜው ምንም አልተከሰተባትም፣ ነገሮች ምንም አልሆኑም ነው እምነት ይመስለኛል። Check አድርጋቸውና ለማንኛውም በቃ እሺ ወይንም
እኔ ጥያቄ በመጀመሪያ ደረጃ እንድታብራራልኝ የምፈልገው እስልምና ስለ ትዳር ምን ይላል? Sorry፣ ክርስትና ስለ ትዳር ምን ይላል? አንድ እሱን። ሁለተኛ ደግሞ እንድታብራራልኝ የምፈልገው ክርስትና ስለ ጓደኝነት ምን ይላል? ሶስተኛ ደግሞ እንድታብራራልኝ የምፈልገው ስለ ሌላ ሃይማኖት ክርስትና ምን ይላል?
እሺ እንትና ከፍ በልና እሺ አንዴ ክፈትልኝ። ክርስትና ስለ ጋብቻ ምን ይላል? ትዳር ምን ይላል ነው ጥያቄው። ትዳር ያው በአዳምና በሔዋን እንደተጀመረ እናምናለን። ስለዚህ ዘፍጥረት ምዕራፍ 2 ላይ ወደ መጨረሻ አካባቢ ክፈትልኝ። ወደ መጨረሻ አካባቢ ምን ይላል? አዳም ለአዳም ብቻውን ነበረ ታውቃለህ። ብቻውን በነበረበት ሰዓት ላይ ረዳት እንደሱ ያለ፣ Hebrew ኪንግዶ ይለዋል። እንደሱ ያለ ረዳት ይሰጠዋል ማለት ነው። እንስሳቶች ምናምን ተፈጥረው ልክ እንደሱ ያለ ረዳት ግን አልተገኘለትም ነበረ። የእሱ አቻ የሆነችው ሰው ነች፣ እኩያ የሆነችው ማለት ነው። So አንብበው እንትና።
እሺ። ስለዚህ እንስሳቶች ምናምን ከተፈጠሩ በኋላ ይናገራል። ወፎቹም ሁሉ ነገር ከተፈጠሩ በኋላ እግዚአብሔር አምላክም በአዳም ከባድ እንቅልፍ ጣለበት፣ አንቀላፋም። ከጎኑም አንዲት አጥንት ወስዶ ስፍራውን በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ፣ ይህቺ አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት። እርሷ ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ።
Okay፣ ሁለቱ አንድ ስጋ ይሆናሉ። ጋብቻ ማለት የሁለት የተቃራኒ ጾታ ያላቸው ህብረት፣ ከዛ ሁለቱ የሚጣበቁበትና አንድ የሚሆኑበት ነው። ሁለቱ ስንት የሚሆኑበት? አንድ የሚሆኑበት ነው። ስለዚህ ጋብቻ የተመሰረተው የተጀመረው ሁለት በአዳምና በሔዋን መካከል ነው። ዕብራውያን ምዕራፍ 13 ቁጥር 4ን ክፈትልኝ። እናትና አባትህን ትተህ ከሚስትህ ጋር የምትጣበቅበት፣ ከሚስትህ ጋር ህብረት የምታደርግበት፣ ጋብቻ ማለት ሁለቱ አንድ የሚሆኑበት የማይለያዩበት መጋባት ይላል። ይኸውልህ መጋባት በሁሉ ዘንድ ክቡር ነው። ምንድነው? መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን፣ ሴሰኞችና አመንዝሮች ግን እግዚአብሔር ይፈርድባቸዋል ይላል። መጋባት ምንድን ነው? በሁሉ ዘንድ ክቡር ምንድን ነው? ክቡር ነው። መጋባት ምንድን ነው? በሁሉ ዘንድ ክቡር ነው። ሴሰኛ መሆን ግን እግዚአብሔር ይፈርድብሃል። ስለዚህ ሁለት አካላት
አንዴ ላቋርጥህ፣ ይቅርታ።
ምን? እሺ።
እኔ አሁን አንተ ያብራራልኝ አሁን ለምሳሌ ዘፍጥረት ላይ የነገርከኝ ስለ ሔዋን አፈጣጠር ነው። አንደኛ ደግሞ እኔ ደግሞ እንድታብራራልኝ የፈለኩት አሁን ለምሳሌ አሁን እንዴት ነው የሚያገባት? አሁን ጥያቄ አሁን አንድ ክርስቲያንን ለምሳሌ አሁን ስታጫት ወይም ደግሞ ስትፈልጋት ለጋብቻ መስፈርት አለው ወይ ለክርስትና? ማንን ነው የምትጠይቀው? እሷን ነው በፍቅር እንትን የምታደርገው ወይስ አባቷን ነው ወይ ደግሞ ወንድሞቿን ወይ ደግሞ በግድ ነው የምትወስዳት?
አይ፣ በግድ አትወስዳትም። ቅድሚያ የሚጋቡትን እንለየውና ከዛ በኋላ እንዴት ነው የሚጋቡት የሚለውን ደግሞ ብናየው አይሻልም? ስለዚህ የሁለቱ ህብረት መሆኑ
አይ እኔ አመጣጤ እንደዚህ ስለሆነ ነው። ገብቷል። አሁን እኔ እስልምና ላይ እንደዚህ አይነት ጥያቄ ጠይቄ
ቆይ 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 እንድሪስ፣ እንድሪስ ተረጋጋና የሚጋቡት አካላት ሁለት መሆናቸውን እንመን።
እሺ።
ሁለት ከሆኑ የሚጋቡት እንዴት ነው የሚጋቡት? በእነሱ ፍቃድ ነው ወይንስ በወላጆቻቸው ፍቃድ ብለህ ስለጠየቅከን እሱን ደግሞ እንመልስልሃለን። Next የመጀመሪያ ግን ምንድነው እሱ ሁለት አካላት ናቸው ጋብቻ የሚፈጽሙት፣ ሁለት አካላት ባልና ሚስት ናቸው። እዚህ ላይ ከተግባባን ጋብቻ ቅዱስ ከሆነ መጽሐፈ ሲራክን ክፈትልኝ አንዴ። መጽሐፈ ሲራክ ምዕራፍ 7 ቁጥር 25ን። Alright፣ እንደዚህ ይላል፣ ብዙም አይታይም። ልጅህን አቅመ ሔዋን ስታደርስ አጋባት ይላል። ስለዚህ ቤተሰብ ልጃቸውን ሊድሩ ይችላሉ። መቼ? ለአቅመ ሔዋን ስትደርስ። በግድ ነው የሚያገባት ወይንስ ቤተሰብ ነው የሚድሯት ወይንስ እንዴት ነው ላልከው፣ ቤተሰብ ልጃቸውን ለወግ ማዕረግ ሲያደርሱ ሊድሩ ይችላሉ፣ ሊያጋቡ ይችላሉ። መቼ? እንደ አይሻ ሕፃን ሆና ወይንም ደግሞ ሱረቱ ጠለቅ ላይ 24 ላይ እንዳለው አላህ እንደፈቀደው ሕፃን ልጅን አግብቶ ወሲብ አድርጎ መፍታት ሳይሆን እግዚአብሔር ምን አይነት ትእዛዝ ሰጥቷል? ለአቅመ ሔዋን የደረሱትን ወላጆች ልጆቻቸውን ሊድሩ ይችላሉ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 36 ላይ ክፈትልኝ። ስለዚህ ወላጆች ልጆቻቸውን ሊድሩ ይችላሉ ሲባል ከልጆች ፍቃድ ውጭ ደግሞ አይደለም። ምክንያቱም መጽሐፉ እንዲህ ይላል፣ ዳሩ ግን ማግባት ወደሚገባው ዕድሜ በደረሰ ጊዜ ስለ ድንግልና ያፈረ ሰው ቢኖር የወደደውን ያድርግ፣ ኃጢአት የለበትም፣ ይጋቡ። ስለዚህ የሚያገቡት አካል ስለ ድንግልናቸው ሲያፍሩ ለአቅመ ሔዋን አዳም ሲደርሱ ወደ ትዳር ውስጥ በራሳቸው ምርጫ ይገባሉ ማለት ነው እንጂ ተገደው አይደለም። እና በከፊል ይህን ይመስላል።
መስፈርቱስ ምንድን ነው?
Okay፣ መስፈርቱ አንደኛ የነሱ የወደዱትን ያደርጋሉ። የወደደውን የመረጠችውን ታገባለች። የምታገባው ግን ምንድን ነው? እሱ ከመስፈርቱ አንዱ ሃይማኖት ውስጥ ያለን ሰው መሆን አለበት። ከሃይማኖት ውጭ ያለን ሰው አታገባም።
አለውን መጽሐፍ ቅዱስ ላይ አለ ከሃይማኖት ውጭ አታግቡ የሚል?
እ? አለ። እዚሁ ክፍል ላይ I think ወደ መጨረሻ ላይ ክፈትልኝ። እሺ፣ ወደ መጨረሻ አካባቢ ላይ ሳይናወጥ። እሺ፣ ይህን ለራሳቸው አቅም ላለው ሴትና ድንግልና በስጋ በነፍስም እንዲቆዩ ጌታችን። ቆይ አንዴ እሺ፣ check ላድርገው ይህንን ራሴ ላይ አንዴ ታገሰኝ፣ ቁጥሩን ስለረሳሁት ነው። ባሏ ቢሞት ምናምን የሚለውን part አውጣልኝ። እሺ፣ ሴት ድንግል በስጋ ሳይናወጥ በልቡ ባሏ ቢሞት ምናምን ሴት okay፣ መጨረሻ አካባቢ ላይ ዳሩ ግን የለ ማግባት ወደ ነው መጨረሻ አካባቢ ማለት እሱ ነው። 39 የለውም እንዴ? 39ና ክፈት። 39 መጽሐፉ የከፈትከው ትክክል አለ። 39ን ክፈትልኝ። Sorry ክፍት፣ እሺ ክፍት መስሎኝ ነበር። ሴት ባሏ በሕይወት ሳለ የታሰረች ነች። ባሏ ቢሞት ግን በጌታ ምን በጌታ ይሁን እንጂ የወደደችውን ልታደርግ ነፃ ናት። ምን አይነት ሰው ነው ማግባት የምትችለው? በጌታ የሆነውን ማግባት ትችላለች። እሱም በጌታ የሆነውን ማግባት ይችላል። ስለዚህ መስፈርቱ አንዱ ምንድን ነው? እሱ የወደደችውን ማድረግ፣ የወደደውን ማድረግ።
ባሏ የሞተባት ሴት ማለት ነው።
የሚወዱት ደግሞ ምንድን ነው? እሱ የሚወዱት ደግሞ ምንድን ነው? በጌታ የሆነን። አስቀድሞ ሁለተኛ ቆሮንቶስ ላይ I think ምዕራፍ 6 ይመስለኛል፣ check አድርግልኝ። እንትን ከሆነ ልታገባ አትችልም። ከአማኝ ካልሆነ ልታገባው ስለማትችል ማለት ነው። አንደኛ ቆሮንቶስ ላይ ነው I think፣ አንደኛ ቆሮንቶስ ምዕራፍ 6 ላይ ቁጥር 12 አካባቢ ላይ ወይም እንደዛ አካባቢ። ስለዚህ ምንድነው እሱ ዋናው point የወደደችውን ማድረግ ትችላለች፣ ምርጫዋ ነው። እሱም የወደደውን ማድረግ ይችላል፣ ምርጫው ነው።
ግን አንተ ያሳየኝ አሁን ስለ ባሏ የሞተባት ሴት ነው። አሁን የወደደችውን እና የፈቀደችውን የምታውቀው። እኔ ያልኩት አሁን ለምሳሌ አንድ ድንግል ንጹህ ልጅ አሁን እኔ ከፈለኩኝ ስለ እሱ አብራራልኝ።
ቁጥር 36 ላይ ምን ይላል? ቁጥር 36 ላይ ለእሷም ለእሱም የወደዱትን ያድርጉ ይጋቡ ይላል። ስለ ድንግልናቸው ሲያፍሩ።
Okay, fine። አሁን ወደ ቀጣዩ ጥያቄ ልለፍ።
መልካም። ቁጥር ትንቢተ I mean መጽሐፈ ሲራክ ላይ ደግሞ ልጅን ለአቅመ ሔዋን ስታደርስ ለመልካም ባል ዳራት ይላል። ያ መልካም ምንድን ነው? እሱ እንደኛ አማኝ የሆነ ነው። አማኝ ካልሆነ ግን ህብረት እንዳያደርጉ እንኳን ሁለተኛ ቆሮንቶስ ምዕራፍ 6 ላይ I think ቁጥር 12 10 ምናምን አካባቢ ጀምሮ ህብረት ማድረግ እንኳን አይችሉም፣ እንኳን መጋባት። ከቁጥር 12 13 አካባቢ ጀምሮ አማኝ ካልሆነ ህብረት ማድረግ እንኳን አይቻልም። ስለዚህ ማግባት ሲደርስ የወደደችውን ታደርጋለች፣ ማግባት ሲደርስ የወደደውን ያደርጋል። የሁለቱ ምርጫ ነው፣ የቤተሰቦቻቸው ምርጫ ነው። So ቤተሰብ ልጃቸውን ለአቅመ ሔዋንና ለአቅመ አዳም ሲደርሱ ይድራሉ፣ እነሱም ደግሞ ይጋባሉ። በቤተሰብና በልጆች ምርጫ። እስልምናው ላይ ግን እንደዛ አይደለም። By the way አባትየው አንጠልጥሎ መዳር ይችላል። የልጆቹ ምርጫ አይጠየቅም ሲጀመር።
ቆይ አሁን እኔ የተማርኩትን ልንገርህ። አሁን እስላሞች ያሉ እንደዚህ አይነት ጥያቄ አቅርቤላቸው እስላም ለምሳሌ አጠያየቁን ሄደ እንዴት እንደምትጠይቅ እና እንዴት ማህሯን እንዴት እንደመስጠት እንዳለብህ እና ሰርጉን እንዴት መደገስ እንዳለብህ ሁላ ማለት ነው አለ።
እሺ አሁን መረጃ ልጠይቅ እችላለሁ።
ገብቶሃል አይደል?
ምክንያቱም ተረት ተረት ማውራት ቀላል ነው። እንደዛ አለ ብለው ሊያወሩ ይችላሉ። እስልምና ባልየው ቆይ
ተረት ተረት ሳይሆን እኔ አሁን አንተ የምታወራውን የጻፍኩ ነው። አሁን እኔ እስክሪብቶና ወረቀት ይዣለሁ። ገብቶሃል አይደል? እኔ በራሴም ብሆን አሁን ዋናው ዓላማ እውነት ትክክልን መድረስ ነው።
እንድሪስ
ገብቶሃል አይደል?
አዎ፣ ትክክል። መልካም ቆንጆ አድርገሃል። ግን ሲሉህ መረጃውን ቁርአን ላይ ብጠይቃቸው ደስ ይለኛል። ምክንያቱም ቆይ ቆይ
አሁን አንተ አሁን አጥጋቢ መልስ አልሰጠኝም። ገብቶሃል? አሁን አንተ መስፈርቱን ስለ ራሱ ሄደ እናት የፈተች ባል ምናምን ነው ያልከኝ።
ቆይ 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 ቆይ
ገብቶሃል?
ቆይ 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 ቆይ
እኔ የጠየቅኩ ስለ ንጹህና ትክክለኛ ከቤት ያልወጣች ልጅ ትክክለኛ መስፈርቱ ሄደ ከአንድ ጀመረ እስከ መጨረሻው የምትደርስበት።
ተረጋጋሽ፣ ተረጋጋና ምክንያቱም ቁርአን ላይ ሽታውም የለም እንደዚህ የእኛ ያመጣነው መስፈርት የሚያሟላ ሽታውም የለም። ሕፃን ልጅን ወሲብ አድርጎ period ያላየች የ1 ዓመት የ2 ዓመትን መፍታት ቁርአን ላይ ተገልጿል። ነገር ግን ሕፃኗ ልጅ ቆይ ቆይ አንዴ
እመኑኝ፣ Sorry እመኑኝ፣ እኔ እየዋሿችሁ አይደለም። አሁን እስክሪብቶና ወረቀት ይዣለሁ። ገብቷል። እስላሞችንም እንደዛ ጠይቄ ማለት ነው ብዙ ቪዲዮዎችንም YouTube ላይ አይቻለሁ፣ አጣርቻለሁ።
እንድሪስ
በቃ ከጠየክ ማለት ነው መረጃ እያወጣህ ንገረን። እንደዛ አይሻልም? ዝም ብለህ አስሬ ከምትጮህ መረጃ እያወጣ ከእስላሞች የተረዳኸውን ወሬውን ሳይሆን ጥቅሱን እየነገርክ ንገረን። አሊያም ደግሞ በቃ double standard ነው፣ የሆነ ነገር እያደረግክ ነው። እዚህ ጋር እስክርቢቶ ይዣለሁ ትላለህ፣ እዛ ጋር ግን እስክርቢቶ ሳልይዝ ነው ሰምቼ የመጣሁት እያልከን ነው። እና ተረጋግተህ አዋራሽ።
Sorry, sorry፣ ይቅርታ ለሱ በጣም ስለ አጫጫው ይቅርታ።
አይ ይቅርታ፣ ቆይ እንድሪስዬ፣ no sorry አይደለም እንድሪስዬ፣ ቆይ አንዴ አንዴ፣ እኔ የተረዳሁትን ልንገረው ለእፎይ ይመስለኛል።
አንዴ ስሙኝ፣ አንዴ ስሙኝ።
እፎይ ወንድሜ እያለህ ያለው like ምንድነው መህርና ሂዳ የሚለውን ነገር ሄዶ አንድ ሴት አንድ እስልምና አንዷን ሴት ለመጠየቅ የሚሰጠውን መህር ክፍያ ምናምን ያን ነገር ነው እየጠየቀ ያለ ይመስለኛል እኔ ከተረዳሁት ልጁ። አንተ ደግሞ በመጽሐፍ ቅዱስ በሚገባ አስረድተኸው ያን አልገባውም።
ቆይ ቆይ፣ ማይገናኝ እንትን አንበል። ልጁ ያለው ስላለ በመጀመሪያ ደረጃ በመጽሐፍ ቅዱስም አይደለም በሐዲስም የህፃን ልጅ ፍቃዷ ምንድነው? እሱ ዝምታዋ ነው ተብሎ የሚታመነው። የ1 ዓመት ልጅ ሄዳችሁ አሁን ለምሳሌ ላግባሽ አላግባሽ ስትሏት ዝም ካለች ፈቅዳለች ተብሎ ነው የሚታመነው እንደ እስልምና ቴዎሎጂ ማለት ነው። በቁርአን ላይ ሴት ልጅ ፍቃድ ተጠይቆ አይደለም ለጋብቻ የምትሆነው፣ ባልየው የሚድራት፣ I mean አባትየው እንደፈለገ መሸጥ መለወጥ ይችላል። የልጅቷ ግን ፍቃድ ተጠየቀ ከተባለ ግን ምንድነው እሱ ዝምታዋ ነው ምላሽ ተብሎ የሚወሰደው። የእኛ ግን በግልጽ አስቀምጦታል። ምን የወደዱትን ያደርጉ፣ እሱንም መቼ እድሜ አስቀምጦ መቼ ለአቅመ አዳምና ለአቅመ ሔዋን ሲደርሱ ስለ ድንግልናቸው ካፈሩ ወይም ከፈሩ ማግባት ከፈለጉ የወደዱትን ያድርጉ፣ ኃጢአት የለባቸውም፣ ይጋቡ። ስለዚህ አንድ ሰው ጥቁር አግቢ፣ ቀይ አግቢ፣ ነጭ አግቢ፣ ይህን አግቢ፣ ጥሎሽ ይህን ያህል አምጣ፣ ይህን ያህል አታምጣ የሚል ዝባዝንኬ የለውም። ምክንያቱም የጥሎሽም ሆነ እያንዳንዱ ይሄ እነኚህ ስምምነቶች ናቸው፣ የሰዎች ስምምነቶች ስለሆኑ ማለት ነው። ጥሎሽ ይሰጣል ይሰጣል፣ ነገር ግን የሚወሰን አይደለም። ይህን ያህል ክፈል ተብሎ ከተባለ ድሃ ላያገባ ነው፣ ሀብታም በቀላሉ ሊያደርገው ነው። ስለዚህ ስምምነቶች እነኚህ ሁለቱ ላይ የሚወሰን ነው። የወደዱትን ግን ያገባሉ። የወደዱትን ሲባል ምንድን ነው? እሱ ህብረታቸው ከክርስቶስ ጋር ከተጣበቀው አካል ከዛ ከሆነ አካል ጋር ነው የምትጋባው። ምክንያቱም ሁለተኛ ቆሮንቶስ ምዕራፍ 6 ላይ አስቀድሞ ምን ጨለማ ከብርሃን ጋር ህብረት እንደሌለው ስላስቀመጠ አማኙን እንጂ ያገባሉ፣ ይጋባሉ። ይሄ እንደዚህ ነው የሚታየው። ፍቃዳቸው የሁለቱ ነው። ያ ይሄን ያህል ግመል አምጣ፣ ይሄን ያህል በሬ አምጣ ቁጥር ያስቀምጣል ነው።
So right፣ በቃ ችግር የለውም። እኔ ልከራከር ሳይሆን እኔ ለማወቅ ስለፈለኩ ነው። እስካሁን ግልጽ አልሆነልኝም፣ ግን አይ ወደ ቀጣዩ ማለፍ ይችላሉ። ይህችን ይዣት ሌላ ጊዜ ታብራሩልኛል።
የእስልምና ግልጽ የሆነልህን የእስልምና ግልጽ የሆነልህን እኛ ጋር ግልጽ ያልሆነልህን በመረጃ ንገረን እስቲ 1000 ሰዎች እንዲማሩበት።
እኮ እኔ ላስተምር እኮ አይደለም ገባሁ፣ ገብቶሃል አይደል? እኔ ልጠይቅ ነው የገባሁት። አንተ ደግሞ የምታብራራለኝ መልክ እንደዚህ መጽሐፍ ቅዱስ ላይ አንተ ከራስህ ነው የጨመርክ ያለው፣ ገብቶሃል? መጽሐፍ ቅዱስ ላይ ትንሽዬ እንደዚህ የወደዱትን ያግቡ ስላለ ብቻ ሄዳ አታገባም። መስፈርት ይኖረዋል፣ ሊኖረውም ይገባል።
ሳትሄድ ነው የምታገባው። ምንድን ነው መስፈርቱ የእስልምና ውስጥ ንገረን። በእስልምና ላይ ነገርኩ፣ ጥቅሶቹን ልነግርህ እችላለሁ። ሱረት ጠለቅ አራተኛው አያ ምን ይላል? ህፃናትን አግብታችሁ ወሲብ አድርጋችሁ ፍቷቸው፣ ስትፈቷቸው 3 ወር ጠብቁ ይላል። ሱራ 2 228 ላይ ደግሞ የምትፈታ ሶስት ጊዜ ተፈታችኋት ሌላ ወንድ ወሲብ አድርጓት ካልሆነ በስተቀር አታግቧት። ሌላ ወንድ ወሲብ አድርጓት ስትመለስ ነው ማግባት የምትችሉት አለ። ሱራ 2 223 ላይ ሴቶቻችሁ ለእናንተ እርሻ ናችሁና እርሻችሁን በፈለጋችሁ ሁኔታ እረሱ የሚል አለ። ሱራ 4 20 ላይ ሚስትን በሚስት ቦታ መለወጥ ከፈለጋችሁ ለምትለወጠው ገንዘብ ስጡ የሚል አለ። ሱራ 4 24 ላይ ዘወጀል ሙታ በገንዘብ ተጠቅማ ወሲብ አድርጋችሁ ገንዘብ ስጧት የሚል አለ። ሱራ 4 3 2 2 3 3 4 4 አግቡ የሚል አለ። ሱራ 7 30፣ ሱራ 23 6 ሚስቶችና ባሪዎች ለእናንተ ለወሲብ የተፈቀዱ ናቸው የሚል አለ። ከዚህ ውጪ ስለ ጋብቻ የሚያወራ ስጠኝ እስኪ ጥቅስ ቁርአን ላይ ንገረኝ እስኪ።
ምንም አይደለም እኮ አንተ አረግ እኔ ምንድን ነው የጠየቅኩህ?
ቆይ ስለ ጋብቻ ከዚህ ውጪ የሚያወራ መስፈርት ንገረኝ እስቲ ቁርአን ላይ። እኔ ከጠቀስኳቸው እነኚህ መስፈርቶች ናቸው ያማለሉ አይደለ? እንደዚህ በእንደዚህ አይነት ሁኔታ ይጋቡ የሚል አሁን ከጠቀስኳቸው ጥቅሶች ውጪ ቁርአን ላይ ያለውን ንገረኝ እስቲ። By the way ደብሮኛል፣ ትንሽ ራሴን ማሞኝ ነበረ። Tone ኤን ጨምሬ ባላወራ ደስ ይለኝ ነበር። Anyways ግን ካመጣኸው ለመሞገት ካሰብክ እኔ በቃኝ እስከምትል ከመጽሐፍ ቅዱስ እሰጥሃለሁኝ። እኔ ካልኳቸው ጥቅሶች ውጪ አንድ ልጨምርልህ። ሱረቱ አልአሕዛብ አያ 49 ላይ አለ። ምን ሚል? ወሲብ ሳታደርጓቸው ከፈታችኋቸው ለእነሱ ኢዳ የምትቆጥሩት የለም የሚል አለ። ሌላ የረሳሁት ጥቅስ አለ?
አንተ ከስሜት በጣም ስሜታዊ የሆነ በቃ እስልምና ላይ ያለ ጥላቻ ነው የሚመስሉ። በስነ ስርዓት አውራኝ።
ንገረኝ።
እኔ እንደዚህ እኔ ልከራከር አይደለም የገባሁት።
No, no, no. No.
እኔ እውቀት ፈልጌ ነው የገባው።
ንገረኝ።
ገብቶሃል?
ካልኳቸው ጥቅሶች ውጭ ካለ ንገረኝ እስቲ። ስለ ጋብቻ የሚያወራ በእንደዚህ እንደዚህ አድርጋችሁ እንደዚህ ፈቃዷ ተጠይቆ እንደዚህ አይነት ወንድ ታግባ። Okay፣ አንድ አለ። ሱረቱ መኢዳ አያ 6 ላይ ቁጥር 6 ማለት ነው። ወንዶች ክርስቲያኖችንና አይሁዶችን ማግባት እንደሚቻል የሚናገር ክፍል አለ።
ክርስቲያኖችና አይሁዶች ያረዱትንና የእነሱ ሴቶች ቆይ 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 ክርስቲያኖችና ቆይ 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 መስፈርት አለው ስላልክ ነው
እኔ ከመጽሐፍ ቅዱስ አስተምረኝ። ገብቶሃል? ተው ክርስቲያኖቹ ሙስሊሞቹን ተው። እኔ እዛ ጠይቄም ተምሬም ነው የመጣሁት።
እኮ። የተማርከውን ንገረን እስቲ። ቆይ፣ መጽሐፍ ቅዱሱ ላይ ያልተዋጠልህ፣ ቁርአኑ ላይ የተዋጠልህ፣ እኔ ያልኩህን አንድ ጥቅስ ስጠኝ እስቲ ከቁርአን ላይ አንድ ጥቅስ። አሁን ለምሳሌ ወንዱና ሴቱ ሴቷም በሴቷም እኩል አስቀምጦ የወደደችውን የፈለገችውን መርጣ ታግባ የሚል እስቲ ከቁርአን ላይ ስጠኝ። ለወንዱ ተብሏል፣ ለሴቷ የተባለውን ስጠኝ እስቲ።
ቆይ እኔ አሁን እንዳብራራልህ ጥያቄ እኔ ለማር ነው የመጣሁት። እዛም ጠይቄ እዚህም ልጠይቅ ነው የመጣሁት። አይገባም ነው ምንድን ነው? እኔ አብራራልኝ ከመጽሐፍ ቅዱስ አለቀ እኮ። እኔ ሌላ ልከራከር ምናምን ማስረጃ ምናምን ላቀርብልህ ቁርአን ለቀራ አይደለም እዚህ ጋር የመጣሁት። ገብቶሃል? እኔ ልጠይቅ ነው የመጣሁት።
ያ ቁርአን ቆይ ቆይ ቁርአን ላይ
ስለ መጽሐፍ ቅዱስ ላይ ያለውን አስረዳኝ። የገባኝን አክል ወስዳለሁ። በግል አንተውን የሆነ ቁርአንን ካድ ይመስላል የሆነ ነጋገር።
ቁርአን ላይ ገብቶኛል። ቁርአን ላይ በደንብ ተብራርቷል ስላልክ ቆይ እሺ mic ያዝ። እሺ ቁርአን ላይ ገብቶኛል፣ ቁርአን ላይ በደንብ ተረድቻለሁ ስላልክ ቁርአን ላይ የጠቀስኳቸው ጥቅሶች ነው ያሉት። የጠቀስኳቸው ጥቅሶች አንዳቸውም ቆይ፣
ተረድቻለሁ ላልኩም የቁርአኑንም ይዣለሁ ነው ያልኩት። የቁርአኑንም ይዣለሁ፣ የክርስትናውንም ይዣለሁ።
መልካም ችግር የለውም።
ራሴ ተወዳድሬ ወስናለሁ። አንተ just የጠየቅኩህን ብቻ አብራራልኝ።
ችግር የለውም።
ከዛ እለፈው፣ ችግር የለው። ቀጣይ ጥያቄ ጠይቃለሁ፣ ከዛ እወጣለሁ።
ችግር የለውም። እሺ አሁን mic ኡን አንድ ያዝና፣ እሺ mic ኡን ያዝና እኛ ጋር ጋብቻ ምን ይመስላል የሚለውን ከአዳም ጀምረን አሳየን። ምን አሳየን? ዘፍጥረት 2 ላይ ሁለቱ አንድ አካል እንደሚሆኑ፣ ሰው ጋብቻ ሁለት አካላት አንድ የሚሆኑበት ህብረት የሚያደርጉበት ነው። እንዴት ነው የሚጋቡት? እንደ እስልምናው 4-4-3-3-2-2 አይደለም። አንደኛ ቆሮንቶስ ምዕራፍ 7 ላይ ቁጥር 1 ላይ ክፈትልኝ። የሚጋቡት እንዴት ነው? ምን አይነት በስንት ነው የሚለውን እሺ። ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኖረው ለእያንዳንዲቱም ደግሞ ባል ይኖራት። ስለዚህ አንድ ወንድ አንድ ሚስት ሊኖረው ይገባል። አንድ ሚስት ደግሞ አንድ ባል ሊኖራት ይገባል። ይሄ መስፈርት ነው። ምን አንድ ባል አንድ ሚስት፣ 2 2 3 3 4 4 ቆሎ አይደለም የምትዘገነው ሴት ልጅ። የትም ተጨማልቆ መጥቶ ቫይረስ የሚያስተላልፍባት እሷ ዘገምተኛ አይደለችም። የክርስቲያን ሴት ከወንድ እኩል የአይምሮዋ የሚሰራ የምታገናዝብ ነች። ስለዚህ አንድ ወንድ አንድ ሴት ነው። የትም ተጨማልቆ መጥቶ እሷ ጋር ሊተኛ አይገባውም። Okay፣ ባል ለሚስቱ የሚገባትን ያድርግ፣ እንዲሁም ደግሞ ሚስት ለባሏ የሚገባውን ታድርግ። ስለዚህ ሲጋቡም ምን መሆን አለበት? የሚገባትን አሟልቶ ያገባል። እሷም ደግሞ ለሱ የሚገባውን ልታሟላለት ይገባል። ይህም ማሟላት አለባቸው። መቼ ነው መጋባት ያለባቸው? አንድ ለአንድ ከተባለ በኋላ ቅድም እንዳልኳችሁ እድሜያቸው ለአቅመ ሔዋንና ለአቅመ አዳም ሲደርሱ በሁለቱ ምርጫ ይጋባሉ። ጠይም ነው፣ ቀይ ነው፣ ጥቁር ነው፣ ወፍራም ነው፣ አጭር ነው፣ ቦርጫም ነው። እሱ የሁለቱ ምርጫ ነው። መጽሐፍ ቅዱስ በእነዚህ አይነት physical appearance ላይ ወይንም ደግሞ color ላይ ጣልቃ ይገባል። የሰዎቹ ምርጫ ይሆናል ማለት ነው። ነገር ግን ለአቅመ ሔዋንና ለአቅመ አዳም ሲደርሱ የሁለቱ ምርጫን ባማከለ ሁኔታ ቁጥር 36 ላይ እንደሚናገረው የወደዱትን ያድርጉ። እኔ ቦርጫም ነው መወደው ካለች መብቷ ነው። እሱ ደግሞ no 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 እኔ ቀጭን ነው መወደው ካለ ቀጭን ማግባት መብቱ ነው። ሁለቱም መብታቸው ይሆናል ማለት ነው። በእንደዚህ አይነት ሁኔታ ጋብቻቸው ውስጥ ይገባሉ። ጋብቻ ከገቡ በኋላስ እንደ እስልምናው ቴዎሎጂ 4:20 ላይ ሚስትን በሚስት ቦታ በገንዘብ መለወጥ ይችላል አይችልም? ለምን? ትንቢተ ሚልኪያስ ምዕራፍ 2 ቁጥር 14ን ክፈትልኝ። እሺ፣ እግዚአብሔር የሕይወትን መንፈስ አንድ አድርጎ ጠብቆ የለምን? እርሱ የሚፈልገው ምንድን ነው? ዘር አይደለምን? ስለዚህ መንፈሳችሁን ጠብቁ። ማንም የልጅነት ሚስቱን አያታልል። ማታለል አይችልም። አልጋ መለየት አይችልም። መወሸትም አይችልም። Okay፣ ከዛስ መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር። ምን እላለሁ? መፋታትን እጠላለሁ ይላል። ሰው መፋታት የተጠላ ነው በእግዚአብሔር ዘንድ። ስለዚህ ከተጋቡ በኋላ ምን ማድረግ አይችሉም ማለት ነው? መፋታት አይችሉም። ይሄንን በእንደዚህ አይነት ሁኔታ ነው ጋብቻቸው እንዴት ነው የሚሆነው? በምን ያህል ድግስ ነው? እንዴት ነው እንትን የሚሉት? እሱ የነሱ ስምምነት ነው የሚሆነው። ደግሰው ያግቡ፣ ሳይደግሱ ያግቡ፣ ግን በቤተ ክርስቲያን ውስጥ ጋብቻቸው በስርዓተ ተክሊል ይፈጸማል ማለት ነው። ጋብቻቸው ምን ያህል ነው? ከዛ በኋላ ቤተሰብ ምን ያህል ይጠራሉ አይጠሩም፣ እሱ የነሱ ምርጫ ነው። ምን ያህል መደገስ አለባቸው፣ እሱ የነሱ ምርጫ ነው።
ከዚህ ውጭ ግን ህብረት ኢአማኝ ጋር ማድረግ ይችላሉ? አይችሉም። ማይችሉበት ምክንያት ምንድን ነው? ሁለተኛ ቆሮንቶስ ምዕራፍ 6ን ክፈትልኝ። ሁለተኛ ቆሮንቶስ ምዕራፍ 6። በእስልምናው ግን ምንድነው እሱ? ወንዱ የአይሁድና የክርስቲያን ሴትን ማግባት ይችላል። ምክንያቱም ሶስት ሶስት አራት አራት የሚያገባ ከሆነ ሙስሊሞች ብቻ ሴቶችን አግብቶ አይዳረስለትም። ያንን ኮታ ለመሙላት ሲባል ለወንዱ ከአማኝ ውጭ ያልሆነንም ሌላ አማኝን እንዲያገቡ ተፈቅዶለታል። በክርስትናው ግን እንደዛ አይቻልም። ከማያምኑ ጋር፣ okay፣ ከማያምኑ ጋር በማይመች አካሄድ አትጠመዱ። ከማያምን ጋር በማይመች አካሄድ ምን ማድረግ አንችልም፣ መጠመድ አንችልም። ጋብቻ ደግሞ ምንድነው እሱ? ሁለቱ አንድ አካል የሚሆኑበት ነው። ሁለቱ አንድ አካል ሲባል ምን ማለት ነው? ሁለተኛ no፣ ኤፌሶን ምዕራፍ no፣ yeah, I think ኤፌሶን ምዕራፍ 5ን ክፈትልኝ። እሺ፣ ቁጥር 25 አካባቢ አድርግልኝ። ባሎች ሆይ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ባሎች ምን ማድረግ አለባቸው? ሚስቶቻቸውን እንደ ቤተ ክርስቲያን መውደድ አለባቸው። በውሃ መታጠብ ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይንም የፊት መጨማደድ ወይንም እንዲህ ያለ ነገር ሳይኖርባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተ ክርስቲያንን ለራሱ እንዲያቀርብ ፈለገ። እንዲሁም ባሎች ደግሞ እንደ ገዛ ስጋችሁ፣ እንደምን እንደ ገዛ ስጋችሁ አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳልና፣ ማንም የገዛ ስጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆነን ክርስቶስ ደግሞ ለቤተ ክርስቲያን እንዲደረግላት ይመግበዋል፣ ይንከባከበዋል። ስለዚህ ሰው አባትና እናቱን ይተዋል። ቅድም ያሳየውህ ማለት ነው። ዘፍጥረት ምዕራፍ 2 ቁጥር 18 23 አካባቢ ያለው ሰው እናትና አባቱን ይተዋል ከሚስቱ ጋር ይጣበቃል የሚለው የአብርሃም፣ I mean፣ የአዳምና የተው አትውጣ እዛ፣ የአዳምና የሔዋን እንትን አስቀድሞ የጀመረው የሚቀጥል ነው። አዳምና ሔዋን ያለው እናትና አባት የላቸው። ጋብቻ እዛ ነው የተመሰረተው። ስለ ዝም ብዬ አይደለም። ትእዛዙ የተሰጠው እዛ ነው። ስለ የአዳምና ሔዋን መፈጠር አይደለም። ሰው እናትና አባቱን ይተዋል ከሚስቱ ጋርም ይጣበቃል ተብሎ ለአዳምና ሔዋን ሲነገር አዳም እናትና አባት ኖሮት ቆይ ቆይ
Sorry, sorry፣ አንዴ አንዴ ያዘው ያዘው፣ ይቅርታ ስላስቆምኩ ይቅርታ ስላስቆምኩ ይቅርታ። አንዴ።
እሺ፣ ምንድን ነው?
ስለጠየኩ ይቅርታ። አንዴ እስቲ የኔን ጥያቄ ድገሙ። በጣም ይቅርታ።
ስለ ጋብቻ ጠየከን አይደለ? ጋብቻ ክርስትና ምን ይመስላል?
አይደለም። አይደለም፣ እኔ መስፈርቱንና አካሄዱን ነው የጠየቁ። አንተ ደግሞ የምትመልስልኝን ሹፍ አይመጡም።
እኮ ካልመጣልህ ምንም ልተባበር አልችልም። የእኛ ጋብቻ ምንድን ነው እሱ? ባል ሚስትን መጠለዝ አይችልም። በትዳር ውስጥ ምን መሆን የለበትም። የሚያገባት ምን ሊያደርግ ነው? እንደዚህ እንደ አካሉ ሊጠብቃት ሊንከባከባት እንጂ ሱራ 4:34 ላይ ሚስትህን ምታት እንደሚለው እኛ ጋር የለም። ምን ሆነች?
Okay፣ ወደሚቀጥለው ልለፍ።
አካሉ ስለሆነች። ቆይ ቆይ፣ አታልፍም፣ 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 ቆይ አታልፍም።
ወደሚቀጥለው ልለፍ። እቺን ያዘው።
ቆይ፣ ምክንያቱም በደንብ መረዳት አለብህ። ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳ ሚስቶቻችሁ ምን በሉ? ውደዱ። መውደድ አለበት። እንዲህ እንደ እስልምናው ግን ምን ማድረግ አይችልም? አልጋ መለየት አይችልም። መምታት አይችልም። ሲያገባ ምን ማድረግ አለበት ማለት ነው? መምታት አይችልም። ሱራ 4:34 ግን ባል ሚስቱ መምታት ይችላል። የእኛስ የገዛ አካሉን መምታት ስለማይችል ማንም የገዛ ስጋውን ይላል የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል ይንከባከበውማል ይላል። እንደ እስልምና ውስጥ ጠበሪ ምንድን ነው የሚለው? ሴቷ ካናደደች ምግብ እንኳን ከልክላት ነው የሚለው። ምግብ ከልክለ በቤት ውስጥ እሰራት ነው የሚለው። እንደ እንስሳ በኋላ መግባት ይላል። እንደ እንስሳ ምግብ ጣልላት ይላል። ለእኛ አይቻልም ይሄ። አትውጣ፣ እዚሁ ከፍ አድርግልኝ። ምን ውስጥ ገባ? ለምን ነው እንትን የምትለው?
ኦፎ ይበቃል። ወደ ቀጣዩ ልለፍ። ሰዓት እየገደላችሁ ነው።
ቆይ ቆይ ቆይ፣ No, አንገልም።
አልመለስ
ቆይ አንገልም፣ አንገልም። ቆይ okay። ከዛስ እንዲሁም ባሎች ደግሞ እንደ ገዛ ስጋቸው ውደዱ ካለ በኋላ ሚስቶች ደግሞ ራስ ይወዳላ ማንም የገዛ ስጋውን የሚጠላ የለ። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ።
አራት ሴቶች ከአንድ ወንድ ጋር አንድ ስጋ ይሆናሉ አይደለም ጋብቻ የኛ። ሁለት አካላት ምን የሚሆኑበት ነው? ህብረት የሚያደርጉበት ነው። አራት አንድ የሚባል የለም። አራት ለአንድ የሚባል የለም። የእኛ ጋብቻ ምንድን ነው መስፈርቱ? One to one፣ አንድ ለአንድ ነው። እንደ እስልምናው አራት ለአንድ አይደለም። አራት ለአንድ የሚባል እሱ ቆሻሻ ነው። ከዛ ይሄንን አውቆ ነው ወደ ጋብቻ የሚገባው። ከገባም በኋላ ደግሞ መውጣት እንደማይችል መፍታት እንደማይችል አውቆ ነው የሚገባው። ይህንን ብቻ ሳይሆን አልጋም መለየት አይችልም። አንደኛ ቆሮንቶስ ምዕራፍ 7 ላይ ቁጥር 5 ላይ፣ ምክንያቱም እናንተ ጋር ይሄ ሲመጣ ሱራ 4 34 ላይ አልጋ መለየት ይችላል። የእኛ መስፈርቱ ምንድን ነው? ከሚያገባት ጋር አልጋ መለየት አይችልም። የእናንተ መስፈርቱስ አልጋ መለየት ይችላል። ይሄ ልዩነታችን ነው። አልተዋጠልህም። የእናንተ የተሻለ ነው። ምክንያቱም ባል ሚስቱን መምታት ይችላል። ባል ሚስቱን አግብቶ በገንዘብ መለወጥ ይችላል። ባል ሚስቱን በመኝታ መለየት ይችላል። ሕፃን ልጅን ወሲብ አድርጎ መፍታት ይችላል። እንዲሁም ደግሞ ባል ሚስቱን እንደ ቆሻሻ በፈለገበት ቦታ ሊያርሳት ይችላል። እኛ ጋር ግን ይሄ አይቻልም። መስፈርቶቻችን የተለያዩ ናቸው።
አሁን እኮ አስተማርከኝ ነው እስልምናን ሰደብክ ነው የሚባለው።
ስድብ የመሰለ የትኛው ቃል ነው? መረጃ ላውጣልህ። ስድብ የመሰለ የትኛው?
አንተ
ምክንያቱም ከእኛ አንጻር ሲታይ የእናንተ ስድብ መስሎ እየታየ ነው።
ቆይ ለምን ምጠይቅህን ቀጥታ አትመልስልኝም? ሌላ ዝባዝንኬ ውስጥ ለምን ትገባለህ? ምጠይቅህን ለምን ቀጥታ አትመልስም ነው። አሁን ለምሳሌ ኢየሱስ ምንድን ነው ካልኩ ጌታ ነው። ስለ ጌታነቱ ማስረጃ በቃ አለቀ። ሌላ አንተ ሌላ ውስጥ ለምን ትገባለህ? እኔ ራሴ ወስናለሁ። እኔ ማመልከውን የምፈልገውን እኔ ራሴ መንገድ ሄዳለሁ። አንተ ምን አስጨነቅ? እኔ የምጠይቅህን ብቻ ለምን አትመልስም? ለምሳሌ ኢየሱስ ምንድን ነው ካልኩ ጌታ ነው።
ምንድን ነው ጥያቄ?
ስለ ጌትነቱ ማስረጃ።
ምንድን ነው ጥያቄ?
ለምሳሌ አሁን የጋብቻ መስፈርቱ ምንድን ነው ካልኩ፣ ስማ፣ የጋብቻ መስፈርቱ ምንድን ነው ካልኩ ጋብቻ እንደዚህ ነው።
ጥያቄ ምንድን ነው?
ለማግባት ከፈለክ ይሄን ማድረግ አለብህ፣ እንደዚህ እንደዚህ መሄድ አለብህ፣ እዚህ ጋር መቋጨት አለብህ። አለቀ። በቃ ሌላ እንደዚህ ፈጥሮ እንደዚህ ወርዶ እንደዚህ ሄዶ የለም።
እና maybe እንድሪስ እንድሪስ የጋብቻ መስፈርት ምንድን ነው አልከኝ። እኛ ጋር የጋብቻ መስፈርቱ የምታገባ ልጅ ለአቅመ ሔዋን መድረስ አለባት። ቁርአንህ ላይ ደግሞ ለአቅመ ሔዋን ያልደረሰችን አግብቶ መፍታት ይቻላል። እኛ ጋስ ለአቅመ ሔዋን ለአቅመ አዳም የደረሰች መሆን አለባት። ለአቅመ ሔዋንና ለአቅመ አዳም ከደረሱ በኋላ መስፈርት አንድ ነው ይሄ። መስፈርት ሁለትስ ቤተሰቦች ሊድሯቸው ይችላሉ፣ ሊያጋቧቸው ይችላሉ። ለምን አይነት ወንድ? ለጥሩ ወንድ፣ ለጥሩ ቤተሰብ ሚስት ልጅ የልጅ I mean የሴቷ ቤተሰብ ለምሳሌ ሊያመኑበት ቤተሰብ ሊያጋቡ ሊድሩ ይችላሉ። ያ መስፈርታቸው ምንድን ነው? እሱ ከ physical appearance ጋር በተያያዘ ከሆነ የወደዱትን ልባቸው ያረፈበት ቀልባቸው ያረፈበትን ሊድሩ ይችላሉ። ለአቅመ ሔዋን ለአቅመ አዳም ከደረሱ በኋላ ቤተሰብና ልጆች ተስማምተው ይሄን ያደርጉታል። እንደገና ደግሞ ከሃይማኖት ውጭ እንዳልሆነ ተነጋገርን። ምክንያቱም ከሃይማኖት ውጭ አስቀድሞውኑ ህብረት የለምና። ስለዚህ ከዚህ በኋላ ያለው ምንድን ነው?
እሺ በቃ እሺ፣ ልለፍ። ያዙ ያዙ። ይህን ጥያቄ ትቼዋለሁ። በቃ ራሴ ይዤዋለሁ። ራሴ አመዛዝኔ ወስናለሁ። አሁን የመጨረሻ ጥያቄ፣ ሌሎችንም ጥያቄዎች ትቻቸዋለሁ። የመጨረሻ ጥያቄ ጠይቄ ልውጣ።
ሰምቻለሁ። ነገር ግን እኛ ጋር ፍቺ እንደማይቻል፣ ሲያገባ ሊፈታት እንዳልሆነ፣ ህፃን ልጅም ማግባት እንደማይቻል፣ ህፃን ልጅም ወሲብ አድርጎ መፍታት እንደማይቻል፣ መምታት እንደማይቻል የሚያገባትን፣ እንዲሁም ደግሞ አልጋ መለየት እንደማይችል እነኚህ መስፈርቶች ገብተውሃል አይደለ?
እሺ የፈታስ ምን ይሆናል ብል መልስ ምንድን ነው?
80 ሲያስር እስከ
የፈታ ምን ይሆናል? ለምሳሌ እናንተ ሃይማኖት እሺ መፍታት አይችልም። የፈታስ ምን ይሆናል? ለምሳሌ አገባው ፈተዋት፣ ከዛ ምንድን ነው የፈታ ምን ይሆናል?
መፍታት አይችልም።
አሁን ስንት የተፋታ አለ?
ኃጢአተኛ
ኃጢአተኛ ምንድን ነው?
ኃጢአተኛ ነው። ያ ኃጢአተኛ ምንድን ነው?
ኃጢአተኛ የት ነው የሚወርደው? ሲኦል አይደለም?
ያ
ሲኦል አይደል የሚገባው?
አዎ።
ታዲያ ሲኦል የሚገባ ከሆነ ኢየሱስ የሞተው ለማን ነው?
እሱ ሌላ ጉዳይ ነው። ኢየሱስ ለማን ነው የሞተው የሚለው ሌላ ጉዳይ ነው።
So why why why
ኃጢአት ቆይ Why ን ተውና ቆይ አዳምጥ አዳምጥ። አንድ ሰው ጋብቻ በእኛ ቤተክርስቲያን ውስጥ ጋብቻ በጣም ትልቅ ቦታ የሚሰጠው ነው። ምክንያቱም እሷ የቤተክርስቲያን ምሳሌ ነች፣ እሱ የክርስቶስ ምሳሌ ነው። ሁለቱ ያጣመራቸውን እግዚአብሔር ያጣመራቸው ማንም አይለይም ነው የሚለው ሰው። ዝም ብለህ ያለ ዝሙት ጋብቻን እያገባህ ልክ እንደ እስልምናው በገንዘብ መለወጥ መቀየር አይችልም። ይሄ አይፈቀድለትም ማለት ነው።
እሺ የፈታ ምን ይሆናል? እሺ እቺን መልስልኝ። ዳር ዳር አትሂድ እፎይ።
ቆይ አዳምጥ።
በቃ እቺን ጥያቄ መልስልኝ። ትክክል።
እኮ የፈታ ኃጢአተኛ ነው አልኩ። ኃጢአተኛ ነው።
ኃጢአተኛ የት ነው የሚገባው?
ስለዚህ
ሲኦል አይደለም?
ኃጢአተኛ የት ነው የሚገባው?
የታወቀ እኮ ነው። ሲኦል ይገባል። ምክንያቱም ጋብቻ ዝም ብለህ የምታቃልለው ነገር አይደለም። አዳምጥ፣ እሺ፣ አዳምጥ። ቆይ ነፍሰ ገዳይ የት ነው የሚገባው ብትለኝ፣ please አዳምጥ፣ አዳምጥ፣ አዳምጥ።
ስለዚህ ኢየሱስ መሞቱ
ነፍሰ ገዳይ የት ነው የሚገባው? ነፍሰ ገዳይ ሲኦል ነው አይደለም? I mean ኃጢአት ነው አይደለም? ነው። የት ነው የሚገባው? ሲኦል ይገባል። ነገር ግን በንስሐ ከተመለሰ ወደ መንግስተ ሰማያት ይገባል አይገባም? ይገባል። በንስሐ ከተመለሰ ለኃጢአቱ ለሰራው በደል ንስሐ ከገባበት ወደ መንግስተ ሰማይ ይገባል። ነገር ግን እንደ እስልምናው
እሺ ንስሐ ካልገባስ እኔ እፎይ ለምን ዳር ዳር አትሂድ። እኔ ላውቅ ነው የገባው ገብቷል። እኔ እስልምናን እንደዚህ ኡስታዝ ሆኜ ምናምን እንደዚህ ተምሬ አይደለም ገብቷል አይደል? እኔ እያመዛዝ አንተውን አልከኝ አይደል? ጥያቄ ፈጠረብኝ። ኃጢአተኛ ሲኦል ይገባል። ኢየሱስ የሞተው ለማን ነው? የኢየሱስ ደም አያጸደውም ማለት እኮ ነው። ያ ገባ ካሰረ ማለት ነው የኢየሱስ ደም።
ኢየሱስ የሞተው እኮ ዝም ብለህ እንድትንዘላዘልና ቃሉን እንድጥስ አይደለም ወዳጄ። ኢየሱስ ሞቶልሃል። አዎ ሞቶልሃል። ነገር ግን ኃጢአት ልትሰራ ትችላለህ። ኃጢአት ከሰራ በኋላ ንስሐ ከገባ በንስሐ ኃጢአትህ ይታጠባል። ንስሐ ማትገባ ከሆነ ኢየሱስ ሞቶልኛል ብለህ እንደ ልብ ልዘሙት እያገባ ልፈታ ነፍስ ልገል እኮ አይደለም ኢየሱስ የሞተልህ። ስለዚህ ኃጢአት ዝም ብለህ እንድትሰራ አይደለም ኢየሱስ ሞቶልኛል ከዛ በኋላ ኃጢአት ልስራ የሚል አስተምሮ እኛ ጋር የለም ወዳጄ።
አይ፣ ምንም እስካሁን ምንም አንተ ዙሪያ ጥምጥም ነው የምትሄደው።
እንኳን ደስ ያለ። ስለዚህ ለአንተ አስተምሮ ለምሳሌ ቆይ ቆይ
እሺ አሁን
ማነሱ ማነሱ ወይ ጉድ ወይ ቀልድ አለ።
አስወጣችሁት እንዴ?
ደህና እያዝናናኝ ነበር።
አላህ ቆይ፣ አላህ እንትን የሚሉትን ገነት ነው የሚከታቸው ማለት ነው።
ናግባ።
ኃጢአት የሚሰሩትን እንደ እስልምና
I think ወንድማችን ቅር ያለው ሴቶቻችሁ እርሻ ናቸው እንደፈለጋችሁ ረሷቸው የሚለውን ስላላገኘ ይመስለኛል።
ዳዊት ይሰማል? አንዴ ልናገር።
ህዳ ጉዳት ጻፍለት።
የእፎ የለቀቀውን ቪዲዮ repost share እንዲያደርጉ መልእክት አስተላልፍ። እሺ ከተሰማ እይታ የለውም ሪፖርት አለበት ቤቱና ዛሬ ቪዲዮ ተለቆ ነበር። So ያንን ቪዲዮ share repost አድርጉ። ዳዊት ከተሰማሽ።
እሺ፣ ቅድምም ተናግሬ ነበር። ያልሰማችሁ ካላችሁ please በደንብ repost አድርጉት፣ download እያደረጋችሁ ጫኑ። Copy link ደግሞ በደንብ አድርጉለት። Viral እየወጣ አይደለም። በጣም ከዚህ በፊት ታውቁታላችሁ ያሰማናችሁ ኡስታዝ አለ ድጋሚ አጸያፊ ቃል ጌታ ላይ ተናግሯል። ለዛ መልስ ሰጥቶበታል። ለዛም ደግሞ መጨረሻ ላይ ፈቃደኛ ከሆነ የውይይት ጥሪም ቀርቦለታል። በደንብ እሱ ቪዲዮ viral እንዲወጣ አድርጉት። ክርስቲያኖች በዚህ እንግዲህ አገልግሉ። እየገባችሁ ሁላችሁም copy link copy link አድርጉት። ቢያንስ 50 50 ብታደርጉት በደንብ መቋቋም እንችላለን። በህብረት ስለሆነ እነሱ ሪፖርት የሚያደርጉት ማለት ነው። በተረፈ ያው share፣ like፣ copy እንትን ምንድነው repost ምናምን አድርጉ። Download እያደረጋችሁ ጫኑ ምናምን እንደዛ እንደዛ እናድርግ። መልካም እሺ። ወይኔ እንድሪስ።
እንድሪስ ምንድን ነው? ቆይ ውሸት ነው የሚል ስለምኑ ነው ውሸት ነው የሚል?
እንድሪስ ታውቃለህ፣ የሌለ በቃ ቀለበት ይዞ ነበር የመጣው በሱ ቤት እና
ሽሮና በርበሬው ነው የምንገራው እንዴ? ቆይ ሽሮ በርበሬው እንዲህ ነው የሚዘጋጀው እያልን እናውራ እንዴ? ጋብቻ ላይ እንደዚህ አድርጋችሁ ቀለበቱ ሽሮ እንደዚህ ነው፣ በርበሬው እንደዚህ ነው፣ ይሄን ያህል ብር ጥሎሽ ስጥ እያልን እሱንም እንድናወራ ፈልጎ ነው።
እሱ ብቻ አይደለም እንጂ
ዋናው ምንድን ነው እሱ ጀነራል እንትኑን ከእንትን ካል actually እንትኖቹ ጥሎሹ እንዴት እንትን ይባላል ምናምን እንደዚህ እንደዚህ ፍትሐ ነገሥት ላይ በደንብ ተብራርቷል። ግን ዋናው እኛ መጽሐፍ ቅዱስ ላይ ያለው በቂ ነው።
ያ ሲቀጥል ያነሳው መህር ምናምን እያለ ነበረ። Perfect ነው፣ በጣም መልሱ perfect ነው። I think ለማወቅ ከሆነ ደግሞ ሲሰማ ራሱ በጣም እየተናደደ ነው እየሰማ የነበረው። Point out አድርጎ መጠየቅ ይችላል። ቁርአን በደንብ ገብቶኛል፣ በደንብ አስረድተውኛል ብሎ አንዱ ምዕራፍ አልያዝኩትም ይላል፣ አልናገርም ይላል። ከባድ ነው እና I think እሱ የፈለገው ገንዘብ ከፍሎ ቁጭ ማድረጉ ነው የተመቸው እና እንደፈለገ መሆኑ ነው። አንዴ መህር ይሰጣታል። ከዛ በኋላ በፈለገ ሰዓት ፈታዎች ፈታዎች ብሎ ያባርራታል። እሺ ሌላ ሙስሊም ካለ ይግባ።
አይ ጥሩ ነው። ለብዙዎች መማሪያ ሆኗል። ብዙዎች እዚህ ስራ ያላችሁ ትማራላችሁ ብለን እናስባለን። እንደዚህ አይነት ነገሮች ለእርሱ ምንም ቢደበርበትም ብዙዎች ግን ይማሩበታል። በዚህ life ውስጥ ያላችሁ ሰዎች ትማራላችሁ ብለን እናስባለን።
ትክክል bro። Yeah፣ በሚወረወረው ድንጋይ እኛ እንገነባበታለን።
Exact። ታጅ ገብቷል። ታጅ ይሰማል?
ይሰማል።
እንዴት ነው ወንድማችን?
ሰላም ሰላም ነኝ።
ከእስልምና ቤተ እምነት ነው የመጣው? እሺ፣ ጥያቄን ጠይቅ ወይስ ልጠይቅ ነው የመጣው?
እም?
ጥያቄን ጠይቅ ወይስ ልጠይቅ ነው የመጣው?
ሊጠይቅ ነው የመጣት።
እሺ፣ ምን እንደምጠይቀው?
በክርስትና ውስጥ ማለት ነው ከአንድ በላይ ማግባት አይቻልም የሚለው አለ።
አንደኛ የመጀመሪያው እዚህ ጋር ኦሪት ዘፍጥረት ምዕራፍ 2 ቁጥር 24 ላይ እቺ ትታያለች። አዳም ለእርሱ የምትሆን ስንት ሴት ነው የሰጠው?
አደም?
እግዚአብሔር ለአዳም ስንት ሴት ነው የሰጠው?
እሱ አንድ ነው።
አንድ ነው የሰጠው። ማን ትባላለች እሷ?
ሐዋ።
Okay፣ ጥሩ። ቁጥር 24 ላይ እንደዚህ ይላል በመጽሐፍ ቅዱሳችን ላይ ማለት ነው። ስለዚህ ሰው አባትና እናቱን ይተዋል፣ ከዛ በሚስቱም ይጣበቃል አለ። ከዛ ሁለቱም አለ አንድ ስጋ ይሆናሉ አለ። ስንት ይሆናሉ? አንድ ይሆናሉ አይደለም?
አይዋ።
ስንቱ ናቸው አንድ የሚሆኑት?
አይ፣ እሱ አሁን ለምሳሌ አደም ከዛ በዛን ዘመን እኮ የነበረችዋ እሷና እሷ ብቻ ነች። ከዛ ከጎኗን የፈጠረላት
አባት
የፈጠረለት ማለት ነው።
ጥሩ።
ስለዚህ እሱ ይሄንንን አያካትትም። አደም እንዲህ ሆነ ሳይሆን
አባት
መሐመድ ነብይ ከመሆኑ በፊት ስንት ሚስት ነበረው?
ለምሳሌ ከአደም ወደዚህ የነበረው ከኢየሱስ ወደዚህ ያለውን ነገር እንድትነግረኝ ነው የፈለግኩት እኔ።
ችግር የለም። እሺ፣ ሰው አዳምና ሔዋን አባትና እናት ነበራቸው ይዛኔ?
እ?
አባትና እናት ነበራቸው።
አይ፣ ለእሱ የምትሆን ከጎን አወጣንላት ነው እንጂ አባትና እናት አላለም።
አይ፣ እቺን አንብብልኝ። ይኸው እሺ፣ አንብባ።
ስለዚህ ይሄ በዛ ይቀመጥ።
አትሩጥ። ትምህርት
እሱን አይደለም እኔ አሁን ከዛ ወደዚህ የነበረውን አሁን እኛ የነበረውን አሁን ለምሳሌ በእስልምና ውስጥ ያለውን ነገር ምንድን ነው?
ቆይ አውራውና ክርስቲያናዊ
ከዛ ወደዚህ የነበረው ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የመጣንንን ነገር ነው የነገርን ያለ ነው ማለት ነው። እሱ ምንድን ነው?
መሐመድ ነብይ ከመሆኑ በፊት ስንት ሚስት ነበረው?
ከዛ አንድ ሰው ይህን ያህል ማግባት ይችላል ብለው
መሐመድ፣ ቆይ እስኪ መሐመድ ስንት ሚስት ነበረው ነብይ ከመሆኑ በፊት?
ተናገሩ። እኔ የፈለግኩት ከአደም ወደዚህ ሳይሆን እንትን አትበሏ።
ቆይ ቆይና አንዴ
ከአደም ወደዚህ የነበረውን ነው የፈለግኩት።
እኩል እመጣለሁ።
መሐመድ ስንት ሚስት ነበረው ነብይ ከመሆኑ በፊት? ስላነሳኸው በነብዩ የመጣውን ነው የምንቀበለው ስላልክ ነብይ ከመሆኑ በፊት ራሱ መሐመድ ስንት ሚስት ነበረው?
ነብይ ከመሆኑ በፊት
ስንት ሚስት ነበረው?
እሱ አንድ ነው።
አንድ ነው የነበረው። ነብይ ከሆነ በኋላ አላህ አወረደልኝ ብሎ ማግባት ጀመረ።
ከዛ በኋላ ፈቀደለት።
Thank you.
አሁን ምን አለ መሰለህ አንድ ነገር ላይ እንዲህ አንድ ሆነ ሳይሆን ከዛ በኋላ ያለው ለምን
እኮ ከኢየሱስ በፊት አላልክም እንዴ? ከኢየሱስ በፊት አላልክም? ቆይ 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 ቆይ፣ ያዝ ያዝ። ምን አልክ አንተ ቅድም? ከኢሳ ወደዚህ አልከን። ከኢሳ ማለት ከመሐመድ እንግዲህ ኢሳ ይቀድማል። በኢሳ ዘመን እስከ መሐመድ ራሱ ቆይ ቆይ አላህ
እኮ እናንተ እናንተ በኢየሱስ አይደለም የምታምኑት።
አይደለም፣ ራስህ ነህ ገብተህ compare ያደረግከው፣ እኔ አይደለሁም። ለምሳሌ ብለህ በኢሳ ዘመን ያለውን የፈለግኩት የአደምን አልፈልግም አልክ። በኢሳና መሐመድ ራሱ መሐመድ ድረስ ራሱ አንድ ነበር። መሐመድ ራሱ ያገባው ሁለት ሁለት፣ ሶስት ሶስት፣ አራት አራትም የሚባል ነገር አልነበረም። ተነገረኝ ያለው ነብይ ከሆነ በኋላ ከዲጃ ከሞተች በኋላ ነው ይሄ ነገር happen የሆነው ወይ ደግሞ ተነገረኝ ብሎ ማግባት የጀመረው። ስለዚህ አልነበረም የሚለውን ያዝ። Compare ያደረግክበት መንገድ ልክ ስላልሆነ ነው። ግን በቀላሉ ደግሞ አንደኛ ቆሮንቶስ ላይ ያለውን ጥቅስ ሰጠውና ወደ ሌላ ጥያቄ ግባ።
ያው አደምን የፈጠረን ራሱ አላመናችሁትም እኮ፣ ያ ነው ችግሩ። አሁን እዚህ ጋር አደም የፈጠረው ማን ነው?
ስለ ሚስት ነው የምናወራው አይደለ?
አላህ ስብሓነሁ ወተዓላ ነው። ወደ ፊጥራ ወደ ሚስቱ ምናምን ከመግባታችን በፊት ይሄንን ራሱ አላመናችሁ።
ስለ ሚስት ነው የምናወራው። Okay፣ አሁን ወደ የሚስቱን ተውከው፣
አይ አንዴ ሀጅ please በእናትህ ተረጋጋና ጥያቄን የጠየቅኩህ አይደለም።
ያንን ነው የሚቀድመው። መጀመሪያ ማመን ነው የሚቀድመው።
ተረጋግተህ ጥያቄውን ይኸውልህ፣ mic ህን አንዘጋብም፣ ችግር የለውም ተውት። ግን ተረጋጋና ጥያቄውን ብቻ concentrate አድርገህ ብቻ ስማ። ለመረዳት ከመጣ ማለት ነው። ለማዳረቅ ከመጣ ግን ወደ ሌላ ክፍል ገብተን በደንብ እናወራበታለን። ይሰማሃል? Mic ን ከፍተህ አውራኝ። ይሰማሃል?
ይሰማኝ።
በቃ አሁን የጠየቅከው ጥያቄ ክርስቲያናዊ ጥያቄ ነው አይደለም?
ነው።
በቃ ስለዚህ እኔ መልሱን እየሰጠሁ ነው። መልሱን ትቀበላለህ። ተዋጠልህ አልተዋጠልህ እሱ ለአንተ ተዋዋለው ማለት ነው ፍርዱን። እኔ አሁን ጥያቄ ስጠይቅህ እዚህ ላይ በኦሪት ዘፍጥረት ምዕራፍ 2 ቁጥር 24 ላይ ምን አልከኝ? ሰው እናትና አባቱን ይተዋል አለ። አዳምና ሔዋን እናትና አባት ነበራቸው ይዛኔ?
አልነበራቸውም።
ሳሪያ ለምንድን ነው አባትና እናቱን ይተዋል የተባለው?
እ?
ሰው አባትና እናቱን ይተዋል በሚስቱም ይጣበቃል አለ። ከዛ ሁለቱም አንድ ስጋ ይሆናሉ አለ።
እሱ እኮ አደም አባትና እናት አለው ሳይሆን ይሄ የፍጥረት ጉዳይ ነው። አንድ ነገር እኮ እዚህ ጋር ልክ የፍጥረት ጉዳይ አላህ ስብሓነሁ ወተዓላ ሲፈጥራቸው እኒህ መጀመሪያ አዳምን ፈጠረ።
እግዚአብሔር ያዘጋጀው
ከዛ በኋላ ከጎኑ ደግሞ ሐዋን አደረገ። ከዛ በዛው ሚስት አደረገለት እንጂ አሁን ይሄ እዚህ ጋር አባትና ማን ነው አደም አባት ነበረው፣ እንዲህ ነበረው፣ ሐዋ እናት ነበረች አይደለም።
በቃ አሁን my point is
አላህ ስብሓነሁ ወተዓላ የራሱን እንትን ለማየት ይሄ በፍጥረት ጉዳይ ያለውን ነገር ነው እንጂ እንትን አይደለም።
አጅ አይሰማህም እንዴ? አላህን እኔ ምን አገባኝ ስላለ አሁን የጠየቅኝ ስለ ክርስቲያናዊ ጥያቄ ነው። ካልሆነ እኮ apply ያደርግልሃል እኮ ቁርአን ላይ እየከፈትኩኝ። ግን አንድ ነገር ልንገርህ፣ እግዚአብሔር ቆይ እስቲ ስማ፣ ኧረ ስማ እንዴ ምን አይነት ፍጥረት ነው?
አርግ የቁርአኑን ክፈትልኝ፣ የቁርአኑን ክፈትልኝ።
እኔ እኮ ምንም እኮ ስማ፣ አንተ እግዚአብሔር መጀመሪያ ለሰው ልጅ ስንት ሴት ነው ያዘጋጀው? አንድ ሴት ነው ያዘጋጀው። እነዛም ወንድና ሴት አባትና እናታቸውን ትተው በሚስቱ ይጣበቃል። ሰው አባትና እናቱን ትቶ ምን ይሆናል? በሚስቱ ይጣበቃል። እነዛም ሁለት ስጋዎች ምን ይሆናሉ? ወደ አንድ ስጋ ይሆናሉ። አለቀ በቃ። ስለዚህ ሁለት ነው። እግዚአብሔር መጀመሪያ ቀድሞ ያዘጋጀው ነገር ያ ነው። ሲቀጥል አዲስ ኪዳን ብለህ ለምታወራው ነገር መጀመሪያ እግዚአብሔር ስላደረገው ነገር ነበር የነገርኩህ። ስለዚህ ወደ አዲስ ኪዳን ገብተን ቅዱስ ጳውሎስ ምን እንዳለ እንመልከት። ከዛ መጽሐፈ ቀለሜንጦስ ላይም እሄድልሃለሁ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 2 ላይ ይቺን ቃል በቃል እናነባታለን። ነገር ግን ይላል ስለ ዝሙት ጠንቅ። ዝሙት ምን ማለት ነው ወንድማችን?
አይዋ ቀጥል አንተ።
ዝሙት ምን ማለት ነው?
ዝሙት አንድ ሰው ከሴት ጋር የሚፈጽመው ነገር ነው።
በምንም
አንድ ወንድ ከሴት ጋር ግንኙነት የሚያደርገውን ነገር ያላ ኒካ የሚባለው በአረበኛ ያላ እንትን ማለት ነው። ያው በ80 ልትሉ ትችላላችሁ። እኔ አላውቅም እንግዲህ በእናንተ።
አንድ ሰው ያለ legalized ባልሆነ relation sexual relation ሲኖረው ዝሙት ይባላል። ስለዚህ ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ምን ይኑረው ይላል? ሚስት ትኑረው። ሚስቶች ነው የሚለው ወይስ ሚስት ነው የሚለው?
እሺ ቀጥል አንተ።
ስንት ነው የሚለው? ሚስት ነው የሚለው ሚስቶች ነው የሚለው?
ሚስት አለ አለ። እሺ ከዛስ?
ሚስት ትኑረው ለእያንዳንዲቱም አለ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት። ለእያንዳንዲቱ ሲል አንድ ሁለት ሶስት ሰው እየተባለ ለእነሱ ለየራሳቸው አንድ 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 ምን ይኑራቸው? ባል ይኑራቸው። ባሎች አይደለም ባል። ስለዚህ ለአንድ ሰው ለአንዲት ነፍስ አንድ ሚስት ነው የሚፈቀደው። ለአንዲት ሴትም እንደዛው ባል ነው የሚፈቀደው። ስለዚህ እንደ እስልምና ሃይማኖት አንተ እንደምታስበው ሳይሆን በክርስቲያናዊ መጽሐፍ ቅዱሳዊም ትምህርት በስርዓትም መልኩ በአንድ ሴት በአንድ ወንድ ነው የሚጸናው የሰው ልጅ። ባል ለሚስቱ የሚገባትን ያደርጋል፣ እንዲሁም ደግሞ ሚስት ለባሏ ነው የምታደርገው እንጂ ባል ለሚስቶቹ አላለም። ገባህ አይደለም? ለሚስቶቹ አይደለም ለሚስቱ ነው። እናንተ ላይ ስላለ መተህ apply ልታደርግ አትችልም መጽሐፍ ቅዱስ ላይ። እሺ። ስለዚህ አሁን አንተ ይህንን መልሼልሃለሁ። ነብይህ ከአራት ሴት በላይ እንዲያገባ ተፈቅዶለታል።
እኮ አንድ አንድ ኖሯችሁና ከአንድ በላይ አታግቡ የሚል ነው ፈለግኩት እኮ እኔ እዚህ ጋር አሁን አንድ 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 ይኖራችሁ የሚለው ይኖራችሁ
አሁን ይህን አስረዳው። ጨረሰ። በቃ ትእዛዙ
No,
ግን ይኸው ልንገራ፣ አንዳንድ ጊዜ እኮ ልክ አሁን የኛ ልንገርህ፣ አሁን ለምሳሌ
ቆስጠንጢኖስ ይቅርታ፣ እሺ አስረድተኸዋል። አውቆ ነው ልክ እስልምና ውስጥ ስትገባ ሀሳብ የሚቀይሩትና እስካሁን እስልምና ላይ ምንም ስላልተወራ ቀጥል ሀሳብክን።
ነስረዲን
እሺ፣
መልስ ካለው ይመልስ።
በጣም ጥሩ።
ሲቀጥል አሁን ላወራው ማለት ነው ለእያንዳንዱ each person የተቀመጠው፣ okay፣ ሚስት ትኑረው። ስለምን ጠንቅ ተባለ? ስለ ዝሙት ጠንቅ። Okay፣ የግድ እንትን ይሁንልን ብሎ ግግም ማለቱ ተገቢ አይደለም። ይህ መጽሐፋችን ነው፣ እንደዛ ነው። ከዘፍጥረት እስከ ራዕይ ድረስ ባለው ሁኔታ ከአዳም ፍጥረት ጀምሮ ሁሉንም በእንደዚህ አይነት መልኩ ነው ያስቀመጠው። ቅድም በደንብ አድርጌ አስረድቼሃለሁ። አንተ ራስህ ባመጣው logic ማለት ነው። መሐመድ ራሱ አንዲት ሚስት ነው የነበረችው፣ አንዲት ከዲጃ በእድሜ የምትበልጠው፣ እሱ የ20 ዓመት ሆኖ እሷ የ45 ዓመት አሮጊት ሆና እሱ ደግሞ የ20 ዓመት ወጣት ሆኖ ያገባት። በእሷ ጸንቶ እሷ ስትሞት ነው ነብይ ከሆነ በኋላ ፈጣሪ መገለጥ መጣልኝ ብሎ እንደ አዲስ ያመጣው፣ እንደ አዲስ ማለት ነው። So ወደዛ ልሄድም ወደዚህ ነው የምፈልገው ላልከው ራሱ በዛ ራሱ መልስ ነው። So መሐመድ የተናገረውን ነገር እዚህ ጋር ልታገኘው አትችልም። ወደ እናንተ እንሂድና ወደ ቁርአኑ ሄደን እዛ ላይ ብንጠይቀው የተሻለ ነው። ቀጥል ቆስጠንጢኖስ፣ ቀጥታ ወደ ቁርአኑ ግባ።
እሺ ቅዱስ ጳውሎስ ያለው በቃ ከአንድ ሚስት በላይ ምን ብሏል? ዝሙት ነው ብሏል። ስለዚህ ዝሙት ስለሆነ ይሄ ነገር ምንድን ነው? ለአንድ ሰው አንድ ሚስት ኖሮ ለአንድ ወንድም አንድ ባል ይኑራት ነው። ውድ ክርስቲያኖች እዚህ ውስጥ የምትከታተሉ በጠቅላላ ይሄንን ነው conclusion ኑ፣ ይሄ ነው። ዝሙት ነው። በቃ ከአንድ በላይ ዝሙት ነው። ስለዚህ ለእያንዳንዱ ለእያንዳንዲቱ ነው የተባለው። አንድ ሚስት አንድ ባል፣ አለቀ በቃ። ከዛ በላይ የሚሆን ከሆነ ምንድን ነው ይላል? ዝሙት ነው። ጨርሰናል። ግን አሁን ወደ ቁርአኑ ገባ እንበልና እንጠይቃለን። Open አድርገው።
አንደኛ ጢሞቴዎስ ምዕራፍ 3 ላይም ያስቀምጣል። እንዲሁም ሴቶች ጭምቶች፣ የማያሙ፣ ልከኛ፣ በነገር ሁሉ የታመኑ ሊሆኑ ይገባቸዋል። ዲያቆናት ልጆቻቸውንና የራሳቸውን ቤቶች በመልካም እያገዙ እያለ እያንዳንዳቸው የአንዲት የሁለት የሶስት አይደለም፣ የአንዲት ነው የሚለው። ቁርአን ውስጥ የሚለው ምንድን ነው? ሁለት ሁለትም፣ ሶስት ሶስትም፣ አራት አራትም literally እንደዚህ ነው ያስቀምጠው። እኛ ጋር ደግሞ ለእያንዳንዱ፣ ይሄ ግልጽ አማርኛ ነው። ሄደህ በሌላም ቦታ ብታይ ለአንዲት እያለ ነው የሚያስቀምጠው። Okay, so ስለዚህ ምንም የሚከብድ ነገር የለውም። Simple ነው። በዚህ ተረዳው ወንድማችን። እኛ መጽሐፍ ቅዱስ ውስጥ እንደዚህ አይነት ሀሳብ የለም። ቢኖር ተግባራዊ እናደርገዋለን። መጽሐፋችን ላይ እኮ ቢኖር እናንተ ተግባራዊ እንደምታደርጉት ማለት ነው። ከዛ አንጻር ውሰደው። ቁርአኑ ላይ ሂድ።
እሺ፣ እዚሁ ላይ መሰረት አድርገን በመከባበር በመኖር ምናምን ስለሆነ እየሄድን ያለ ነው። ለምንድን ነው በቁርአኑ ላይ ባል ለሚስቱ እንደዚህ አይነት ነገሮችን እንዲያደርግ የፈቀደው? መልስልን እስቲ ማይኩን ከፈታ። ታጂ ሪፖርት ላይ ነው ወይስ ማይኳን ከፈታ አድርገህ ታወራኛለህ? ሪፖርት ይሻላል። ገርማል።
ክፈተው። ቁርአኑ የሚለውን ሂድበት፣ ይመጣል ራሱ።
ሪፖርት ላይ ነው እሱ። ስለዚህ እናንተ tap tap እና copy link አድርጉ ተወዳጆች። ሱራ 4 ቁጥር 34 እፎይ ትንሽ ጀመር አድርጎት ነበረ። ይህን የቁርአን ክፍል እናንብበውና እስቲ እንትን እንበለው። ወንዶች በሴቶች ላይ ቋሚዎች አሳዳሪዎች ናቸው። አላህ ከፊሎችን በከፊሉ ላይ በማብለጡና ወንዶች ከገንዘቦቻቸው ለሴቶች በመስጠታቸው ነው። ምንድን ነው አለ? ገንዘብ ለሴቶች ስለሚሰጡ ወንዶች ቋሚ አሳዳሪዎች ናቸው። ምኖች? ወንዶች። ስለዚህ አለ መልካሞቹም ሴቶች ለባሎቻቸው ታዛዦች፣ አላህ ባስጠበቀው ነገር ሩቅን ጠባቂዎች ናቸው አሉ። በጣም ጥሩ። እሺ፣ እነዚያም አለ ስለ መልካሟ ሴት ከላይ መልካሞቹ ሴቶች ከላይ ተናገረ አስቀመጠ። ለአላህም እንትን ናቸው ምናምን አለ። እነዚያ አስተባለ እነዚያን ማመጻቸውን የምትፈሩት ምን አድርጓቸው? ገጽጿቸው አለ። በምን አይነት ገጸጻ ነው የሚገጸጹት? በመኝታዎቻቸው ተለዩአቸው። ይቺ ሳታደርሱ የምትለው የራሳቸው ጭማሪ ነች። By the way አረብኛው ላይ የለችም። ምቷቸውም ይላል። ቢታዘዟችሁም በእነርሱ ላይ መንገድን አትፈልጉ፣ አላህ የበላይ ታላቅ ነው ይላል። ስለዚህ እነዚያ የሚያምፁትን የምትፈሩትን ነው ገና የምትፈሩትን በመኝታቸውም ተለዩአቸው ይላል እና መቷቸው ይላል።
38:44 ድገምለት። በግልጽ ይነግር የለ እንዲህ በአርጩሜ ግረፋት ይላል። አርጩሜ ይዘህ ምታት ይላል።
አዎ።
ይህ ሳካ ምናምን ብለው እዚህ ጋር ያጭበረበሩት ሙፈሲሮቹ ናቸው። ሳካ ብለው ምንድነው ሳካ ሳቸው ሳታሳምመው። Okay, look, step ኡን ይዩት ከላይ ጀምሮ ማለት ነው። መጀመሪያ ምን ያደርጋል? በአልጋ ይለያታል፣ ያኮርፋታል። ይህን ሁሉ ነገር ሄዶ በቃ ነካ አርጋት ነው ይለዋል። ነካ አርጋት ማለት ነው ይለዋል። ነው እንደዛ አይደለም። አረብኛው ላይ የሌለ ጭማሪ ነው። ይህን ሁሉ step እኮ ከአቅም በላይ ከሆነ የመጨረሻው እርምጃ ነው ምታት የሚለው ማለት ነው። 38:44ን ክፍል
ከፍቼዋለሁ፣ ችግር የለውም።
አንብበው።
በእጅህም ጭብጥ አርጩሜን ያዝ ይላል። ምን አርጩሜን? አርጩሜን ያዝ። ከዛስ በእርሱም ማንን? ሚስትህን ምን በላት ይላል? ምታት ይላል። አሁን እንደው ይሄ እንደው መለኮታዊ መጽሐፍ ነው ብሎ ማሰብ ትንሽ አይከብድም? እንደው አሁን እንደ ሰውኛ ነው፣ እኔ positive ሆኜ ነው ነገሩን ማየው እና እንደዚህ አይነት ነገሮችን በምንመለከትበት ጊዜ ይሰቀጥጠን። አላህ ነው ይህንን ነገር የሚያዘው እንላለን። ይኸው 4:34 ላይ በአልጋ ተለዩአቸው ምቷቸው ይላል። እንደዚሁም ደግሞ 38:44 ላይ ምን ይላል? ምቷቸው። ምን ይዛችሁ? ጭብጥ አርጩሜ ያዝ፣ ከዛስ በኋላ ሚስትህን ምታ። እስቲ አሁን እኔ ሙስሊም ሴት like ትዳር በግዴታ አይደለም፣ ግን መርጠሽ ምን አይነት relationship ውስጥ እንደምትገቢ ግን አውቀሻል? እያየች የምትገባ ሴት ይደንቀኛል። ሳታውቅ የምትገባ አዎ። ይሄንንም የማያውቁ ወንዶች አሉ። አዎ፣ ሁላችንም የቤታችንን እንትን እናውቀዋለን። ይህንን የማይደግፉም ብዙ ወንድ ሙስሊሞችም እንዳሉ እናውቃለን። እና እባካችሁ እንደዚህ መለኮታዊ መጽሐፍ ነው ብለን የምንቀበለው መጽሐፍ ላይ ያለውን ነገር እንመልከት። መጽሐፉን ገለጥ አድርጎ ማየት እንድንነቃ ያደርገናል። ፈጣሪ አይምሮ ሰጥቶናል። ከእንስሳ የተለየ የተሻለ አይምሮ ሰጥቶናል። እንድናመዛዝን እንድናስተውል አድርጎናል። ስለ አይሻ ሲነሳ አይሻ በ6 ዓመቷ ተገብታ በ9 ዓመቷ እንደተገናኘች ይነግረናል። ስለዚህ አይምሮ ያለን እኛ ሰዎች አይ ይሄ ነገር ትክክል አይደለም እንላለን። አይምሯቸውን ግን የሸጡት ሰዎች ምን ምን ይላሉ? ምን ችግር አለው? አይ እኔም አደርጋለሁ ይላል። ስለዚህ አይ ትክክል ነው ይሄ ሀሳብ የሚል ሰው እድሉን እንሰጣለን። ከፍ ይበል ታጅ ስለወረደ። እስከዛ ሌሎቻችሁም reflect አድርጉ።
እንዴት ናችሁ? ሰላም ናችሁ ወይ? እስቲ የቅድሙ አንደኛ ቆሮንቶስ ምዕራፍ 7 ላይ ያለው ቁጥር 4ን እስቲ አሁን ሙስሊሞች መጽሐፍ ቅዱስ አንብበው አንድ ሰው ያው አንድ ተብሎ አልተደመደመም ምናምን ምናምን የሚሉት ነገር ያው የእነሱን ራሳቸውን ለማጽናናት ኃይል እንጂ መጽሐፍ ቅዱስ ውስጥ በግልጽ ነው የሚናገረው። ቅድም የ24 ላይ ያለው ቅድም ያን ያሳየን፣ ምክንያቱም ስለ አዳምና ሔዋን ሳይሆን ስለ ሰው ነው እየነገረን ያለው፣ ስለ ሰው ነው። አባትና እናት።